የላከኝም ፈቃድ ሲል ላኪውስ ፈቃድ አለው የለውም?
እኮ የሚቀመጥ አይደለም አማንዬ፣ ሁለት አካል አይደሉም፣ አንድ ናቸው። በቃ እንዴ ኢየሱስ ጮሆ እንዲህ አለ ይላል።
ሉቃስ 22
ኢየሱስ የሚጮህ ከሆነ ምን አለበት ልትል ነው አንተ?
እሺ፣ ልጁ ከሰማይ ነው የወረደው። ለምንድን ነው የወረደው ከሰማይ? አብ ይላል እኮ። አሁን ይህንን ሁሉ አውርተን አብ ይላል ወገኖች።
በልጁ ውስጥ ሆኖ የሚሰራው እኮ አብ ነው ሁሉን ነገር የሚያከናውነው።
እኔ መች ጠየቅኩ እሱን? እኔ እሱን መች ጠየቅኩ? ኧረ ተው ሄቨን፣ ሄቨን፣ ሄቨን እራሷ መጣች።
እኩል አምላክ የለም። እኩል የሚባል አምላክ፣ አንድ አይነት የሚባል አምላክ የለም።
መተካከል የሚለው ቃል
ፍየል ወዲህ ቅዝምዝም ወዲያ ነው መልሷ እኮ። እየጸለየ ያለው ማን ነው? ክርስቶስ ነው። ወደ ማን ነው የሚጸልየው? ፈርቶ አይደለም ትላለች።
በግልጽ ክህደት ሰምታችኋል።
የመለኮት ሙላት የተባለው ምንድን ነው?
የመለኮት ሙላት የሚለው የእግዚአብሔርነት ወይም የአባትነት ሙላት ማለት ነው።
የአባትነት ሙላት የሚል ማብራሪያ ወይም dictionary አውጣና አሳየኝ። ያ ቃል ደግሞ ከዘላለም ነበረ ከተባለ already ቱታውን አድርጎ ነበር ነው በእነሱ ትምህርትና በእነሱ ትርጉም።
ከዚህ በፊትም እኮ በሆነ ነገሮች ላይ ተገናኝተናል። ያንተ ችግርህ ምንድን ነው?
Brother፣ የጠየቀውን ብቻ መልስ።
እሱ ካላገባ የራስ ጉዳይ ነው። አሁን እኔ የሚሰጥህን ጥቅስ ትቀበላለህ አትቀበልም?
በአምላክነት እኩል የሚሆን ሁለት አምላኮች አይኖርም። አንደኛ።
ማን ነው በስጋ ወራት ከሞት ሊያድነው ለሚችል ከብርቱ ጩኸትና ማን ነው ሲባል ክርስቶስ አለች። Okay፣ ለማን ነው ይሄንን ምንድን ነው ከሞት ሊያድነው የተባለው አካል ማን ነው ሲባል ደግሞ ያለችውን መልስ ነው። ከዚህ በኋላ በመሃል አልገባም። ይህን text የእሷን መልስ ሰምተን በደንብ እንትን እንላለን፣ እናወራበታለን።
እሺ፣ ከሞት ሊያድነው የተባለው አካል ማን ነው?
እንዴ ለሱ እኮ አይደለም። ይሄ እኮ የሚጸልየው ጸሎት ሞት ፈርቶ ሳይሆን
አይደለም። አይ፣ እርሱም በስጋ ወራት ከሞት ስሚ፣ እርሱም በስጋ ወራት ከሞት ሊያድነው ወደሚችል ነው የሚለው። Okay፣ ከሞት ሊያድነው ወደሚችል ነው ጸሎትና ምልጃን አቀረበ የተባለው። ጸሎትና ምልጃን ያቀረበው ማን ነው?
ትክክል።
ማን ነው ጸሎትና ምልጃን ያቀረበው?
አልኩ፣ ክርስቶስ አልኩ። ክርስቶስ።
ከሞት ሊያድነው የተባለው አካል ማን ነው?
ስለ ሞት ፈርቶ ሳይሆን እየጸለየ ያለው ማዳን ሲባል ወደ
ከሞት ሊያድነው የተባለው አካል ማን ነው? ከሞት ሊያድነው የተባለው አካል ማን ነው?
ጥያቄው ማን ነው ነው፣ ማን ነው ነው፣ ማን ነው፣ who is ነው ጥያቄው።
ፈርቶ አይደለም። ማነው ሲባል ፈርቶ አይደለም። ደስ የሚል መልስ ነው።
መልሱ ፈርቶ አይደለም ነው። By the way ከዚህ በኋላ ሄቨን ጋር ሄዳችሁ ማን ነው ስትሉ ፈርቶ አይደለም ነው እሺ የምትላችሁ። ስለዚህ ሄቨንን እወቋት።
የምን አካል አልገባኝም። ይቅርታ።
እርሱም በስጋ ወራት ከሞት ሊያድነው ወደሚችል አካል ነው የሚለው።
አዎ።
አዎ።
ማን ነው ከሞት ያድነዋል የተባለው አካል?
እኮ ልክ እኮ ነህ። የጠየቅ
እሺ በቃ
በጣም ማለት የምን አካል አለችና ከሞት የሚያድን አካል ተባለ እኮ።
አማኒ final ያለችውን ሰምተሃል?
እ?
Final ምን ብላ እንደጨረሰች ታውቃለህ? እኮ ልክ እኮ ነው አለችው።
ማለት shameful፣ በጣም ያሳፍራል።
እሺ፣ ስለዚህ to the point አማንም ሁለት አማኖች ዳኒም ሀሳባችሁን ስጡ ተራ በተራ። ተባረኩ።
አማን።
እሺ ወንድም አማን ቅደም።
አይ ምን አማንዬ፣ እሺ አንተ ቀጥልና ሀሳብ የሚሰጥበት ከሆነ።
አማን። አፖሎ Apologetics፣ ቀጥል ቀጥል።
Apostle ብትለኝ ደስ ይለኛል፣ አይከፋኝም። እና ምንድን ነው አሁን እዚህ ላይ ሀሳብ መስጠት ራሱ እኮ ከባድ ነው። በጣም ቀልጠፍ የምትለው ነገር ነው የሚታይ። በቃ አዎ ልክ ነህ፣ ልክ ነህ እኮ፣ አዎ ልክ ነህ። ግን በቃ ያልጠየቀችውን ወደ ማን ነው እየጸለየ ያለው? ማን ነው የሚጸልየው? ክርስቶስ። ወደ ማን ነው እየጸለየ ያለው? አይ ፈርቶ እኮ አይደለም። ወደ ማን ነው እየጸለየ ያለው? ፈርቶ እኮ አይደለም። ምን ብለን ሀሳብ እንሰጣለን እዚህ ላይ? ፍየል ወዲህ ቅዝምዝም ወዲያ ነው መልሷ እኮ። እየጸለየ ያለው ማን ነው? ክርስቶስ ነው። ወደ ማን ነው የሚጸልየው? ፈርቶ አይደለም ትላለች። እነሱ የሚያምኑት ኢየሱስ ራሱ ጸላዩም ራሱ ነው፣ ራሱ የሚጸለይለትም ራሱ ነው ነው። ኢየሱስ ራሱ አብም ነው፣ ወልድም ነው፣ መንፈስ ቅዱስም ነው ብለው ያምናሉ። ልክ ኢየሱስ ክርስቶስ ሲጸልይ ወደ ማን ነው? ወደ ራሱ ነው የሚጸልየው። ለራሱ፣ ወደ ራሱ፣ ከራሱ፣ ፈርቶ አይደለም። ግን እንደዛ ትላለች። Anyway ምንም እንትን የተወዘጋገበ ነገር ነው። By the way Only Jesus አስተምሮ መጀመሪያ መታወቅ አለ፣ መታወቅ ያለበት ነገር አለ። ምንድን ነው የሚያምኑት የሚለው ነገር በጣም basic ነገር ነው። እነሱ ምንድን ነው እምነታቸው? ኢየሱስ ክርስቶስ የራሱ ልጅ ነው።
ኢየሱስ ክርስቶስ የራሱ አባት ነው፣ ራሱ ኢየሱስ ክርስቶስ ደግሞ መንፈስ ቅዱስ ነው ብለው ነው የሚያምኑት። እዚህ መሰረት ላይ ቆመን ነው መነጋገር የምንችለው ከነሱ ጋር። እዚህ መሰረት ላይ ቆመን እንዴት ነው ለራሱ ልጅ የሚሆነው? እንዴት ነው ለራሱ አባት የሚሆነው? ኢየሱስ ክርስቶስ ለራሱ ልጅ ለራሱ አባት ሆኖ የሚቀጥልበት ማለት ነው። አማንዬ ቀጥል።
ያ እንትናቸው ያኮ ነው፣ ራሱ አብ ነው። ከዛ የአብ ልጅ ነው በስጋው፣ okay። እና ያ person ውስጥ ያለው መንፈሱ ደግሞ አብ ነው። ምን ይሆናል መሰለ፣ ልጅ አባት፣ step ኡን ተመልከቱ ምን ብሎ ሲያወሩ እንደነበረ። ልጅም ነው አባትም ነው። ለማን ነው የሚጸልየው? ፈርቶ አይደለም እም? ፈርቶ አይደለም። የተጠየቀው ፈርቶ ነው ወይስ ፈርቶ አይደለም የሚል አይደለም ጥያቄ፣ ወደ ማን ነው የሚል ነው። እና ተገዝተው በነበሩበት time እንግዲህ ወደ ፊት ለፊት የመጣች ጀግና ጀግና ሴት ናት እና confusion ኑ የሚጠበቅ ነው። ምክንያቱም ባለፈው ትናንት ወዲያ ነው የገባ ነው የነበረው አውርተን ነበርን እና confusion ኑ በቃ expected የሆነ ነገር ነው። እንደዚህ አይነት እምነት ውስጥ ከተኮነ this is what exactly ሊመለስ የሚገባው ነገር ይሄ ነው። ትክክለኛ መልስ ማን ነው ሲባል የሆነ አካል ነው እየጠየቀ ያለው፣ ሌላ ነገር ነው የምትመልሰው ነው የሚሆነው። ሌላ ነገር ነው የምትመልሰው ነው የሚሆነው። እና አንዴ ምን ሆነ፣ ወደ እንትኑ እመለሳለሁ ወጣ እያልኩ ነው። እና አንዴ ምን ሆነ፣ ከኔ ጋር ገባችና ሀሳቡ የነበረው ጥምቀት ያድናል ያለ ጥምቀት አይዳንም የሚል ነው። እና እንትናን አነሳሁት፣ አረጋዊውን ስምዖንን፣ እና ኢየሩሳሌም ውስጥ ቤተ መቅደሱ አካባቢ እንግዲህ በስምንተኛው ቀን ወደ ቤተ መቅደስ ሲሄዱ ማዳንህን ዓይኔ አይታለችና፣ ሽማግሌ ያለው ያንን ነው አይደለ? ማዳንህን ዓይኔ አይታለችና አሁን ባሪያህን አሰናብተው ወይም ያው ልሂድ ወደ አንተ ይበቃኛል ነው አለ። ማዳንህን አይቻለሁ ብሏል እና አሰናብተኝ ሲል ስምዖን ወደ ራስ ጥራኝ እያለ ነው ወይስ ወዴት ነው አልኩት። ተሳስታ መለሰች። እዛ ጋር የነበራችሁ ሰዎች maybe የምታስታውሱ ከሆነ ተሳስታ መለሰች፣ ወደ እግዚአብሔር አለች። ስለዚህ ወደ እግዚአብሔር ከሄደ የሰውዬ ድኗል ማለት ነው አይደለ? ወደ ጌታው ነው ሄደው። ግን ምን ሳይጠበቅ ሲባል ጥምቀት ሳይጠበቅ፣ ምን ሳይጠበቅ፣ okay፣ ጥምቀት ሳይጠበቅ ባሪያህን ነው ያለው። ባሪያህን ካለ ጌታውን እያገለገለ የነበረ ሰው ነው። ስለዚህ አሰናብተው አለ። ወደ ማን ነው የሚሄደው? ወደ እግዚአብሔር። ሳይጠመቅ ስላት አልገባትም trap ኡ። ኋላ ላይ እንትን አለች። ከዛ ኋላ ምን አለች? ይሄ ስምዖን ድኗል አልዳነም ስላት finally የመጣችበት conclusion አልዳነም ነው ያለችው። By the way, can you imagine that? ስጠብቀው ነበረ፣ የእስራኤልን መዳን ስጠብቅ ነበረ፣ ማዳንህን ደግሞ አይቻለው፣ አሁን ባሪያህን አሰናብት ሲል የእግዚአብሔር አገልጋይ ነው፣ ወደ ራሱ ውሰደኝ ነው እያለ ያለው ሰው፣ ይሄ ሰው ድኗል ነው። ያለ ጥምቀት ድኗል አልዳነም ስላት አልዳነም አለች። መጀመሪያ ምን አለች? ወደ እግዚአብሔር ነው የሄደው አለች። ኋላ ላይ ያለ ጥምቀት እኮ ነው የሄደው ስላት ብንን አለችና አይ አልዳንም አለች። እና OG ዎች እንደው በጣም በቃ ሚዲያ ላይ ያለው ነገር እንዲበላሽባችሁ ማትፈልጉ ከሆነ እችን ሴት ሚዲያ ላይ አታውጧት። እኔ ሌላ ምንም ምለው ነገር የለም። ወደ ማን ነው የጸለየው? ፈርቶ አይደለም አይባልም። ስም ማን ነው ሲባል የተወለድኩት እንትን ክፍለ ሀገር ነው አይባልም። ወር እንዲህ እንዲህ አይነት ቦታ ነው አይባልም። በዛ መልክ ነው የመለሰችው። እና so አሳፋሪ ነገር ነው ልል ነው። ቀጥሉ።
Thank you guys።
እሺ።
ትንሽ ነገር ልበልና አማኒ ትቀጥላለህ።
ጥቅሱን እናንብበው እስቲ ከቁጥር 5 ጀምሮ፣ ዕብራውያን ምዕራፍ 5 ከቁጥር 5 ጀምሮ እንደዚህ ይላል። እንዲሁም ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም። ይህ ሐሳቡ ምንድን ነው? ስለ ሊቀ ክህነት ምርጫ ነው እና ራሱን በራሱ አልመረጠም ነው፣ ሌላ መራጭ አካል አለ እያለ ነው። ሐሳቡ እንደዛ ነው። እንደ አሮን በእግዚአብሔር ከተጠራ በቀር ማንም ክብሩን ለራሱ የሚወስድ የለም ነው። ስለዚህ አንድ አካል ራሱን ሊቀ ካህን አድርጎ አይሾምም፣ በሌላ አካል ይመረጣል። ያ አካል ደግሞ እግዚአብሔር ነው። ስለዚህ መራጩ ሌላ ነው። ተመራጩ በመራጩ ካልተመረጠ በስተቀር ራሱን እኔ ሊቀ ካህን ነኝ ብሎ መሾም አይችልም ነው። ስለዚህ ክርስቶስ በአብ ነው የተመረጠው፣ ለዚህ አገልግሎት በአብ ነው የተመረጠው እያለ ነው ክፍሉ። እና ቁጥር 5 እንግዲህ ክርስቶስ ደግሞ ሊቀ ካህናት ሊሆን ራሱን አላከበረም፣ ነገር ግን አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ያለው እርሱ ነው። ስለዚህ እግዚአብሔር አብ ለጌታችን ለኢየሱስ ክርስቶስ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ አለው። ከዛ እንደዚህ ይላል፣ እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘለዓለም ካህን ነህ ይላል። ከዛ ቁጥር 7 ላይ እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ስለዚህ እንግዲህ አሁን በስጋ ወራት ነው የሚለው ጌታችን ኢየሱስ ክርስቶስ ራሱን አዋርዶ ክብሩን ጥሎ ነው ወደ ምድር የመጣው። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር የነበረውን ያንን እኩልነቱን ከመቀማት ሳይቆጥር ራሱን እንዳዋረደ፣ በምስሉ እንደ ሰው እንደተገኘ፣ እስከ መስቀል ሞት ድረስ እንደታዘዘ ፊልጵስዩስ ምዕራፍ 2 ላይ ይናገራል። እና በስጋው ወራት ጌታችን ኢየሱስ ክርስቶስ ጸሎት ጸልዮአል። የጸለየው ደግሞ ወደ ራሱ አይደለም። ወደ ማን የጸለየው? ወደ አባቱ ነው የጸለየው። ከአባቱ ጋር ነበር communicate ሲያደርግ የነበረው። ስለዚህ ክርስቶስ ራሱ እግዚአብሔር አብ ሊሆን አይችልም። ልጅም አባትም ራሱ ነው የሚል ነገር እዚህ ጋር ሊመጣ አይችልም። ምክንያቱም ክርስቶስ ክብሩን ጥሎ ራሱን ዝቅ አድርጎ የመጣው እርሱ ነው። እርሱ ደግሞ በስጋው ወራት ወደ ማን ጸለየ? ወደ አባቱ ጸለየ፣ ወደ እግዚአብሔር አብ ጸለየ። ይሄ by the way አንደኛ ሁለት ማንነቶች መሆናቸውን በግልጽ ያሳያል። ሌላው ደግሞ ኢየሱስ የጸለየው የእውነት ጸሎት አይደለም የሚለውንም የወደቀ ሙግታቸውን ይመታል። By the way እነርሱ ኢየሱስ ሲጸልይ እንዲሁ የይምሰል ጸሎት እንደሆነ ነው የሚያምኑት። ታውቃላችሁ አይደል? ለእኛ ምሳሌ ለመሆን ብሎ ነው እንጂ አልጸለየም እኮ፣ በቃ ሰዎች እሱን እንደ ምሳሌነት እንዲከተሉት ነው ይላሉ። እና ስታንዳርድ መልሳቸው ይሄ ነው። ኢየሱስ ሲጸልይ ምሳሌ ለመሆን ነው፣ በቃ ምሳሌ ለመሆን ብቻ። ግን እዚህ ቦታ ላይ ምንድን ነው የሚለው? ተሰማለት ነው የሚለው። By the way እግዚአብሔርንም ስለ መፍራቱ ተሰማለት። So ሰው ሆኖ፣ ፍጹም ሰው ሆኖ ወደ ምድር ስለመጣ በሰውነቱ ሆኖ ነው የጸለየው። ሲጸልይ ደግሞ real ጸሎት ነው የጸለየው። Need ኖሮት ነው የጸለየው። አብ እንዲመልስለት ፈልጎ ነው የጸለየው። ስለዚህ ይሄ በጣም ግልጽ ነው። ሁለት ማንነቶች ናቸው። የኢየሱስ ጸሎት የይስሙላ አይደለም። መልስ expect አድርጎ ነው ጌታችን ኢየሱስ የጸለየው። እንደሱ ከሆነ ደግሞ ራሱ ነው የሚለው ምላሻቸው ትክክል አይሆንም ማለት ነው። Maybe ለምሳሌነት ነው የጸለየ የሚለው አይ እሱ ራሱ ነው ሌላ አካል የለም የሚለውን ትንሽ ደገፍ ያደርግላቸው ይሆናል። ግን ደግሞ ጌታችን ኢየሱስ ክርስቶስ ምላሽ ሽቶ መጸለዩ ከአብ የተለየ ማንነት እንዳለው በግልጽ ያሳያል ማለት ነው። ቀጥል አማንዬ።
Okay እሺ ዳኒ። Okay አንዴ እንግዳ አለ። ዘለቀ ሰላም፣ እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
የሐዋርያት እምነት ተከታይ ነህ?
ቤተሰቦቼ ናቸው፣ እኔም ነበርኩኝ። እኔ ቆይቻለሁ። አሁን ወደ 10 ዓመት ሆኖኛል።
Okay፣ ከወጣ ከዛ ቤተ እምነት?
ከዛ ቤተ እምነት ከወጣሁና ወደ ሙሉ ወንጌል ደህንነት ተምሬ ተጠምቄ ጌታ ረድቶኝ።
እሺ፣ እግዚአብሔር ያክብርህ። ትንሽ ቆይና ወደ ኋላ አካባቢ ምናልባት የተወሰነ ብትመሰክር ደስ ይለናል።
ደስ ይለኛል። እኔም
ትንሽ የሚመች ከሆነ ብትመሰክር ደስ ይለናል።
ይቻላል።
ትችላለህ አይደል?
እችላለሁ በጣም።
እሺ፣ ተባረክ።
አሜን።
እሺ፣ ዕብራውያን ምዕራፍ 5 ላይ አንድ የእነሱን ሙግት አለ። የሆነ በተደጋጋሚ የሚያነሱት እንዴት ነው መልስ ይሆናል ብሎ የሚያነሱት ግን ደግሞ መልስ መሆን የማይችል፣ okay፣ መልስ መሆን የማይችል ሀሳብ አላቸው። ምንድን ነው የሚሉት? ሰምታችሁ ከሆነ እንግዲህ ኢየሱስ አብም ወልድም ነው። ቅድም ዳኒ ብሏል። ኢየሱስ አብም ነው ወልድም ነው። ስለዚህ ኢየሱስ አብም ነው ሲሉ የማይታየው ማንነት ነው ይላሉ። ከዛ ወልድ ነው ሲባል ደግሞ የሚታየው ማንነት ነው ይላሉ። Okay፣ ይሄ የሚታየው ማንነትና የማይታየው ማንነት የጋራ መጠሪያ ስም አላቸው፣ ኢየሱስ ይባላል። Okay፣ ስለዚህ ኢየሱስ የሚለው የአብም ስም ነው የወልድም ስም ነው። አሁን ጥያቄው okay፣ አንዴ ዘለቀ ቆይ፣ አብም ወልድም የሚለው እነዚህ ሁለት የሚታዩና የማይታዩ ብሎ እነሱ የሚጠሯቸው አብና ወልድ አንድ common ስም ኖሯቸው ኢየሱስ በሚለው ውስጥ ተለያይተው አያውቁም። Okay፣ ተነጣጥሎ አያውቁም። ማለት እንደዚህ አስቡ። ኢየሱስ መንፈስ አለው። ከዛ ኢየሱስ ደግሞ የሚታይ ማንነት አለው። ተመልከቱ። ኢየሱስ መንፈስ አለው ስንል መንፈሱ አብ የሆነ ማለት ነው። ስለዚህ ኢየሱስ አብ ነው በዛ side። ስለዚህ ኢየሱስ ደግሞ ስጋ አለው፣ የሚታይ ማንነት አለው ሲባል ወልድ ነው በዚህኛው ማንነት። ስለዚህ ኢየሱስ ጸለየ ሲባል ማን ወደ ማን ጸለየ ሲባል የኢየሱስ የሆነው part ለኢየሱስ ወደ ሆነ part። ያ Only Jesus ኦች ካላችሁ ግቡ። Invite ያደረግኩ ነው እንግዲህ ያየሁትን በደንብ አድርጋችሁ ስሙ። አሁን ኢየሱስ ወዴት ጸለየ ሲባል ምን ብሎ እንደሚመልሱ ታውቃላችሁ? ኢየሱስ የሆነ part ኡ ወደ ሆነ part ኡ ነው የጸለየው ብሎ ይመልሱላችኋል። አብ እና ወልድ የሚለውን በዛ መንገድ ስለሚረዱ። ግን የዕብራውያን መልእክት ይህንን ይላል ወይ? Okay፣ ምን ይላል መሰላችሁ? ቶሎ ቶሎ አንብቤ ወደሚቀጥለው ሀሳብ ልሂድ። እችን ብቻ ልጨምርና በአዲሱ መደበኛ ትርጉም ነው የማነበው። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድን ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። Okay፣ አሁን እነርሱ ይህን text ሲያነቡ፣ ይህንን immediate text ኡን ሲያነቡ ምን ብለው ነው የሚያነቡት ማለት ነው? በ Only Jesus ኦች አነባነብ ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድን ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። በዚህ ቦታ ላይ ኢየሱስ አቀረበ። ምን አቀረበ? ልመናን ከታላቅ ጩኸትና ከእንባ ጋር። Okay፣ ኢየሱስ ግን ይህንን ጸሎት ለማን ነው ያቀረበው ሲባል ለሆነ ለማይታየው ግን ለራሱ part። አያችሁ፣ ለማን ነው ይህንን ማለት ለራሱ part ነው ያቀረበው። ምክንያቱም ራሱ ደግሞ ማንም ነው? አብ ነው። ተመልከቱ፣ እንደ ወልድ ሆኖ ወደ ማን ይጸልያል? ወደ አብ ይጸልያል። እንደ ወልድ ሆኖ ወደ አብ ይጸልያል ማለት ምን ማለት ነው? ኢየሱስ ራሱ ወልድ ነው፣ ራሱ አብ ነው። ስለዚህ እንደ ወልድ ሆኖ ይጸልይና እንደ አብ ሆኖ ደግሞ የራሱን ጸሎት ይሰማል። ምክንያቱም ቀጥሎ እንደሱ አይደለም የሚለው፣ ፍጹም ትሁት ሆኖ በመታዘዙም ጸሎቱ ተሰማለት ይላል። Okay፣ ጸሎቱ ተሰማለት። እኛ ስናነብ አይ ኢየሱስ በስጋ ወራት በምድር በነበረ ሰዓት ከሞት ሊያድነው ወደሚችለው ጸሎትና ልመናን ከታላቅ ጩኸትና ከእንባ ጋር አቅርበዋል። Okay፣ ተመልከቱ፣ ፍጹም ትሁት ሆኖ በመታዘዙ እግዚአብሔር ጸሎቱን ሰምቶለታል እንላለን። ጸሎትን የሚጸልይ አለ፣ ጸሎትን የሚሰማ አካል አለ። Okay፣ ኢየሱስ ጸሎትን ይጸልያል፣ አብ ደግሞ የኢየሱስን ጸሎት ይሰማል፣ ይመልሳል። እነዚህ event ኦች fiction አይደሉም። Actually የዕብራውያን ጸሐፊ የሆነ የብሉይ ኪዳንን history አይደለም እያመጣ ያለው፣ በጣም በጣም በቅርብ የሆነውን ኢየሱስ በምድር ላይ ሆኖ ነው። ለምሳሌ በጌተሰማኒ ጌታ ኢየሱስ ሲጸልይ በጣም ተጨንቆ ነበር አይደለ? ከዛ መላእክት መጥተው ምን አሉት ይላል፣ አበረታቱት ይላል። Okay። ስለዚህ ጌታ ኢየሱስ በሚያልፍበትና በሚሆንበት ነገር ውስጥ፣ okay፣ በሚያልፍበትና በሚሆንበት ነገር ውስጥ ሲጸልይ ጸሎቱ ይሰማ ነበር። እዚህ ጋር ብቻ አይደለም ጌታ ኢየሱስ ወደ አብ የጸለየው፣ ዮሐንስ ወንጌል ምዕራፍ 12 ላይ ጸልዮአል። እነዚህን ሁሉ ስንሰበስብ የኢየሱስ የሆነ part ወደ ኢየሱስ የሆነ part ጸለየ የሚለው ከ heaven ም በላይ ስንሄድ ልክ አይመጣም፣ ትክክል አይደለም። Okay፣ ትክክል አይደለም። ኢየሱስ እንደሆነ ነገር ሆኖ ትንሽ ቆይቶ ደግሞ እንደሆነ ነገር ሆኖ የራሱን ጸሎት ሰምቷል አይባልም፣ ነውር ነው። ኢየሱስ አብም ወልድ ነው። ስለዚህ እዚህ ጋር ኢየሱስ ወልድ ይሆንና ጸልዮ ትንሽ ቆይቶ ደግሞ መጥቶ አብ ሆኖ ደግሞ የራሱን ጸሎት ይሰማል። That's nonsense። ምንም ምንም እንደሱ አይነት ሀሳብ የለውም ክፍሉ። Okay፣ ደግሞም ትክክል አይደለም። እሺ፣ Only Jesus ገብቷል። I think ዳኒ ልቀበለው አይደለ?
ተቀበለው። Maybe አማን ሻሎም የሚመች ከሆነ ብታወራው።
አለሁ አለሁ።
ሰላም ናችሁ? እንዴት ነው?
እንዴት ነህ ወንድማችን?
አለሁ አለሁ ይመስገን።
የእውነት የት ነበር የተገናኘ ነው? ትናንት? Okay፣ እዚሁ ነው የተገናኘ ነው የነበረው።
አዎ፣ ትላንት ገብቼ ነበር።
እሺ፣ ቀጥል።
አሁን ዕብራውያን 5:7 ላይ እያወራ እየሰማሁት ነበር።
እሺ።
አዎ፣ በስላሴ አስተምሮ ሶስቱም እኩል ናቸው አይደለ?
እኩል በምን?
አዎ፣ ይለያያሉ።
አይ፣ እኩል በምን?
Okay፣ በስላሴ አስተምሮ እኩል የሚሆኑበት እኩል የማይሆኑበት ነገር አለ። እሱንም ንገሩኝ፣ ችግር የለውም እሰማለሁ።
አይ ናቸው። አጥንተህ ነው አይደል የመጣው?
እኔ ምን አጠናለሁ በስላሴ? ስላሴ እኮ የማይገባ ትምህርት ነው።
እና አንተ ሰነፍ ተማሪ ሆንክና ጭንቅላት መሸከም አቃተው። እኛ ምን ጥፋት አለብን?
ግን ሶስት አምላክ አይሆኑም፣ ያው እኩል አይሆኑም።
እኮ እኩል ስንል በምን ስታነብ ምን አገኘ? ስለኛ ስታነብ ምን አገኘ?
እሺ፣ በስልጣን እኩል ናቸው።
እየጠየቀኝ ነው እየመለስክልኝ ነው?
አይ እኮ በስልጣን እኩል ናቸው ወይ ስላሴ?
እኮ የጠየቀኝ እኮ ነው ያለው።
መልስልኛ። ታዲያ ምን ችግር አለው?
እንዴ ጥያቄ እንድጠይቅ እኮ አይደለም እያነሳን ያለ ነው። እና ጥያቄ ምንድን ነው? ከዕብራውያን 5:7 ላይ ወደ ጥያቄ ግባ። እንግዲህ ያው exactly አልተረዳኸውም ምን እየተወራ እንዳለ ስላልተረዳኸው ያው እያቃናን ነው የምንመልሰው ነው። ቀጥል።
እሺ፣ ዕብራውያን 5:7 ላይ ስላሴን ያፈርሳል ብለው የሚጠቀሙበት ጥቅስ ነው። ይሄ ደግሞ እነሱን አይደግፍም እያለ ነው አማንዬ።
እውነት ነው።
አማን እንዳለ እና እኔ ደግሞ ምንድን ነው የምለው ያፈርሰዋል። በደንብ ነው የሚያፈርሰው። ምኑን ነው የሚያፈርሰው? ስላሴ በስልጣን አንድ ናቸው ሶስቱ መለኮት የተገለጠባቸው የሚለውን በደንብ ነው የሚያፈርሰው እያልኩ ነው።
እንዴት እንደሚያፈርስ አሳየን እንግዲህ ጥቅስ እያነበብክ።
Okay። አሁን ዕብራውያን 5:7 ላይ ስናነብ
የእውነት ቆይ አንዴ፣ የእውነት አንዴ ሀሳቡን እኔ ስላወራው 5 ደቂቃ ብቻ ከኔ ጋር እናውራና ከአማን ሻሎም ጋር ትቀጥላለህ። ከኔ ጋር እኒህ okay። የቅድሙን ጥያቄ በአዲሱ መደበኛ ትርጉም ነው ማነብልህ። በደንብ ስማኝ።
ያኛውን አትቀበለው? አይ ከፍቼ ያለሁት እሱን ስለሆነ ብዬ ነው።
እሺ ችግር የለውም እሱን ላንብብልህ። እሺ፣ እርሱም በስጋው ወራት ይላል። እርሱም የተባለው ማን ነው?
ኢየሱስ።
Okay፣ ኢየሱስ የሚለው ስም ወልድን ብቻ ሊያመለክት ይችላል?
ኢየሱስ የወልድም የአብም ስም ነው። ይህን እኮ ምን እየተነተንከው ነበረ እንዴ?
አዎ እኮ። ስለዚህ ኢየሱስ የሚለው ስም ቆይ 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 የእውነት ትጠይቀኛለህ፣ ቆይ ትጠይቀኛለህ፣ ቆይ ትጠይቀኛለህ።
እኔ አሁን ጥያቄ ስላሴን የሚያፈርስ ነው ስል
Text ኡን ላነብልህ ነው እንጂ ምንም ላስብል አይደለም። Text ኡን ማንበብ ብቻ ነው። እሺ ከኔ ጋር ኢየሱስ የሚለው የአብም የወልድም ስም ነው። Okay፣ ወይንም ኢየሱስን ብቻ የሚል አይደለም። ምንድነው ወልድን ብቻ ሳይሆን ኢየሱስ ሲባል የአብም የወልድም የመንፈስ ቅዱስም ስም ነው። Okay፣ እርሱም ኢየሱስ በስጋ ወራት okay ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትና ምልጃን አቀረበ ይላል። Okay፣ ኢየሱስ ጸሎትና ምልጃን ከእንባ ጋር ያቀረበው ለማን ነው?
ከሞት ለሚያድነው፣ ከሞት ማዳን ለሚችለው ለአባቱ ነው የሚለው።
እህ? አዎ፣ ማን ነው እሱ? Okay Okay ለአባቱ። ስለዚህ እዚህ ጋር ኢየሱስ የሚለው ወልድ ነው ማለት ነው።
አዎ፣ ሰው ወደ መለኮት ማለት ነው። ሰው ወደ መለኮት ይጸልያል።
Okay። ስለዚህ okay ስማኝ በደንብ፣ ኔትወርክ ቀይ አብርቷል። ይሰማል የኔ ድምፅ አንተ ጋር?
ይሰማል፣ ይሰማል። በደንብ እየሰማ
Okay። የኢየሱስ በደንብ ስማኝ። የኢየሱስ የሆነ part ኡ ወደ ኢየሱስ የሆነ part ኡ ነው የጸለየው።
ኧረ እየሰማ
የኢየሱስ የሆነ part ኡ ወደ ኢየሱስ የሆነ part ኡ ነው የጸለየው እኮ።
Part አልኩኝ እኔ።
Part ስልህ ምን መሰለ? ቆይ part ስልህ ወልድ የምንለው በእናንተ አባባል በእናንተ ትምህርት፣ ቆይ አንዴ ስማኛ።
አምላክ ያተለቀ Okay
ኔትወርክ በጣም delay ያለው እኮ የቆየ ነው አንተ ጋር የሚደርሰው።
ስለዚህ ኢየሱስ ስንል ምንድን ነው? በደንብ ይኸውልህ ስማኝ አንተ።
የእውነት አንተ ራስህ ስማኝ። ድምፅ እኮ የእኔ ድምፅ አንተ ጋር በጣም ቆይቶ ነው የሚደርሰውና እኔ እያወራሁ እንደገና overlap አድርጎ ድምፅ ይገባል።
ቆይ መልሼ ልግባ። እሺ፣ ወይ ቀይ እያበራ ነው። እንዴት ነው የምናደርገው? አስገባኝ መልሰህ።
Okay ተመልሰህ ግባ። አዎ፣ ውጣና ተመልሰህ ግባ እስቲ።
ከዚህ ጥቅስ ግን ንቅንቅ አንልም ዛሬ እዚሁ ላይ እናድራለን።
ተመልሰህ ግባ በእናትህ ና። የሆነ እንደዚህ አይነት የልጅ እንትን አትስራ።
ቆይ ቆይ።
ውጣና ተመልሰህ ላክ።
ኔትወርኩ I think እየተስተካከለ መሰለኝ። Part አይደለም ይላል እንዴ? ኢየሱስ የአብም የወልድም ስም ነው ብሎ ካበቃ በኋላ ኢየሱስ ደግሞ አንድ ማንነት ነው ብሎ ካበቃ በኋላ then part አይደለም ይላል። ምንድን ነው ታዲያ part ካልሆነ ሁለት person ኦች ናቸው? Anyway እስቲ ተመልሶ
ዝም አትለውም። ያና ተመልሰህ ግባ እስቲ።
ያ ግን አካሄዳችሁን ወድጄዋለሁ። አማን ሻሎም በተለይ ቅንነት የጎደለው ልጅ ስለሆነ ጥያቄዎቹ እንዴት treat እንዳደረጋቸው ደስ ይላል በጣም። እንዲህ አይነት ሰዎችን እንዳመጣጣቸው ነው መመለስ። እስቲ ሌላውን ልጅ ይሰሳለ መግባት የሚፈልግ እሱ እስኪመጣ ድረስ ኤላ የሚል account አለ ከታች አማን።
Only Jesus ነው ኤላ ሐዋርያት ነህ?
አይ አይደለሁም፣ ፕሮቴስታንት ነኝ።
እሺ፣ ፕሮቴስታንት ከሆንክ እሺ ታች ነው። በተቻላችሁ መጠን ፕሮቴስታንቶች ባትልኩ ጥሩ ነው። Okay አፌ ገብቷል። Okay አማን ከአፌ ጋር እስቲ አንተ አውራ። ከቅድሙ ልጅ ጋር እሱ ሲመጣን ይቀጥላሉ።
እሺ እንደምን አለ ወንድማችን?
እግዚአብሔር ይመስገን።
እሺ comment ላይም ስጽፍ እያየው ነበር እና አሁን በተጠቀሰው ክፍል ላይ ነው የምታወራው ወይስ ሌላ አለ?
አይ በተጠቀሰው ክፍል ሳይሆን አጠቃላይ በምታነሱት ነገር ነው።
እሺ፣ አንድ specific topic ተነስቷል or የሆነ ክፍል ተነስቷል። እዚህኛው ዕብራውያን 5:7 ላይ ማውራት ካልፈልግ የሆነ ጥቅስ ምረጥና
የሚል ራሱንም ማውራት እንችላለን፣ ችግር የለም።
ቀጥል። እሺ እሱ ላይ
ቀጥላ።
Okay።
ጥቅሱን እንደዚህ ይላል በለና።
እሺ፣ እሱ በስጋ ወራት በብርቱ ጩኸትና ልመና ከሞት ሊያድነው ወደሚችል ልመናና ጸሎትን ወይም ምልጃን አቅርቧል ነው የሚለው። ማን ነው እርሱ የተባለው?
ክርስቶስ።
ጸሎትን ለማን ነበር ሲያቀርብ የነበረው?
ለአባቱ ለአብ።
ሰምቶ የሚመልስ ነው አባቱ አብ።
አህ።
ጠያቂውም በስርዓቱ መጠየቅ የሚችል ነው።
ጠያቂውም
ጠያቂው ራሱ conscious ሆኖ መጠየቅ የሚችል ነው።
አህ።
Okay። ስለዚህ እዛ ጋር ሁለት አካላት አይታዩም።
ሁለት አካል አይታይም።
እንዴት ነው ማይታይ? ጸላይና መላሽ ይላልና።
እሱ direct ፊደል በፊደል ካልሆነ በስተቀር ኢየሱስ ክርስቶስ በስጋ ወራቱ ነው አይደል የሚለው?
ፊደል እኮ ነው እያነበብን ያለ ነው።
አይደለ?
አዎ፣ በስጋ ወራት።
አሁን ምሳሌ ባቀርብልህ ኢየሱስ ክርስቶስ የእግዚአብሔር በግ ነው አይደለ?
ከምን አንጻር ነው እሱ የተባለው?
ላመጣልህ ነው። በግ የሚለው አሁን ቀንዳም በግ፣ የሚታይ በግ፣ አሁን ሰዎች እንደሚሉት አይነት በግ ነው።
እኮ ከምን አንጻር አልኩ እኮ።
ስለዚህ ስለመታረዱ ስለመሞቱ የሚያስረዳ ነው። ስለዚህ አሁን እኛ የምናየው በቆላስይስ 2:9 ላይ የመለኮቱ ሙላት በሰውነቱ ተገልጦ ይኖራል ይላል። ሰውነት አለ፣ መለኮት አለ።
እሺ፣ መለኮት ሙላት ማለት ነው።
ስለዚህ አዎ፣ የመለኮቱ ሙላት በሰውነቱ ተገልጦ ይኖራል ነው የሚለው።
ምን ማለት ነው እኮ የሰው ቴዎቴስ
ምንም ማለት አይደለም። ቀጥታ ቀጥታ ነው የሚናገረው።
ቃላትን አብራራ። ቀጥታ ሳይሆን ቴዎቴስ የሚለው or የመለኮት ሙላት የተባለው ምንድን ነው እሱ?
ስለዚህ የመለኮቱ ሙላት በስጋ ሰውነቱ ተገልጦ ይኖራል ይላል።
ቴዎቴስ ማለት ወይም የስጋ አዳምጣ።
አይደለ?
ቴዎቴስ የሚለው ቃል ወይም የመለኮት ሙላት የተባለው ምንድን ነው?
የመለኮት ሙላት የሚለው የእግዚአብሔርነት ወይም የአባትነት ሙላት ማለት ነው።
የአባትነት ሙላት የሚል ማብራሪያ ወይም dictionary አውጣና አሳየኝ።
Dictionary።
ተረት ተረት በየቦታው ነው ያለው። እንግዲህ ምን እናድርግ?
ከዛኛው ጥቅስ ዘሎ እንዴት ወደዚህ መጣ?
እንትን ነው ያው መቼ ተረጋግተው አውርተው ያውቃሉ እነሱ? አንድ ጥቅስ ላይ ቆመው
በግ ምናምን ያለው በግ ያለው metaphorical ነው። ጌታችን ኢየሱስ ክርስቶስ እዛ ቦታ ላይ በስጋ ወራት ሲል የእውነት ስጋ አይደለም ሊል ፈልጎ ነው ወይንስ ስጋ metaphor ነው ሊል ፈልጎ ነው?
እስቲ
ጸሎት ምን ለምንድን ነው አሁን እሱን ምሳሌ ያመጣው?
እስቲ ሊመልስ
አሁን ሌላ ሰው የገባችሁ አታስቸግሯል።
Brother እንትን አትምራን።
አንተ እኮ ሄድክ እኮ ድምፅህን አጥፍተህ
አሁን አንድ ሰው ብቻ እናወራለን። ከአማን ጋር ብቻ ነው የማወራው።
ዳኒ mute
አሁን ሌላ ሰው ምንም ሌላ ምንም አያስፈልገንም።
Brother አትምራን፣
ቀጥል። መልካም የመጨመቅ ጊዜ።
አትምራን፣ አትቆጣን፣ ቀስ በል እሺ።
አልተቆጣውም እኮ፣ አንተ ቅድም እኮ የሆነ ነገር ብላል። ምን አይነት ሰው ምናምን እያልክ ስታመናጭቅ ነበረና አሁን የምናወራው የእግዚአብሔርን ቃል ነው የምናወራው።
ማንን ምን ብዬ? እኮ
እሺ።
እሺ፣ ቴዎቴስን ትርጉሙን እሺ ቀጥል።
አይደለ? አሁን የመለኮቱ ሙላት በሰውነቱ ተገልጦ ይኖራል የሚለውን ቃል አመጣውልህ አይደለ?
አባትነት ሙላት ማለት ነው አልከኝ። ትርጉም dictionary ክፈትና አሳየኝ አባትነት ሙላት ማለት መሆኑን። እርግጠኛ ልሆንላችሁ dictionary አሳየኝ ነው አይደል ያልኩት? መቼም አያሳይም። የሆነ ነገር ለማሳየት ነው እየሄደ ያለው። ጠብቁ። አሁን dictionary ሊያሳይ ነው የሄደው አባትነት መሆኑን ለማሳየት። ላያመጣ ጊዜያችንን እየፈጀ እንደሆነ ቀድሜ ልንገራችሁ። እንጠብቀው እስኪ።
ይሰማል።
አዎ መታል። ቀጥል። በትልቁ እናርግህና ካሜራ ከፍተህ dictionary አሳየን አባትነት ሙላት መሆኑን። ዳኒ እንዴት ነው? እንደዚህ ነው የምንቀጥለው ወይስ
አይ መቀጠል እኮ ነው።
ዝምታ በዛ።
ጥቅስ እየሰጠው እኮ ነው።
ጥቅስ ምንድን ነው የጠየቁ?
ምንድን ነው የጠየቁ?
የመለኮቱን ሙላት ሁሉ በሰውነቱ ተገልጦ ይኖራል የሚል አቀረብኩልህ።
ምንድን ነበር የጠየቁ?
አንተ dictionary ን ጠይቅ። እኔ dictionary መመለስ ሳይሆን የእግዚአብሔርን ቃል ራሱን ማረጋገጫ ሊሰጥ ፈልጌ ነው። ቴዎተስ ብለኸኛል።
የጠየቁ ለምን አትመልስም?
እሱን ምላሽ ትርጉም ብለኸኛል አይደለ?
ትርጉሙን አይደለም ያልኩ።
እኔ ግን አብ ወይም አባቱ በሙላቱ በሰውነቱ እንደተገለጠ ሌላ ጥቅስም እየጨመርኩልህ ነው። ከዛ ውጪ ሌላ ምንም dictionary ያስፈልጋል ብለህ ነው።
እኔ ስምህ ማን ነው ብዬ ስጠይቅ የተወለድክበትን ቦታ አትንገረኝ። እኔ የጠየቅኩ ቴዎቴስ የሚለው ምን ማለት ነው ስልህ
አማን አማን ቴዎቴስ አልሰጠህም። ያው ጥቅሱን ነው የምሰጥህ። አሁን አማን ከዚህ በፊትም እኮ በሆነ ነገሮች ላይ ተገናኝተናል። ያንተ ችግርህ ምንድን ነው?
እሱ አያገባኝም brother፣ የጠየቀውን ብቻ መልስ። አሁን አረጋጋ።
እሱ ካላገባ የራስህ ጉዳይ ነው።
ትንፋሽ ውሰድ፣ ትንፋሽ ውሰድ፣ እሺ ትንፋሽ ውሰድ፣ ትንፋሽ ውሰድ።
አሁን እኔ የሚሰጥህን ጥቅስ ትቀበላለህ አትቀበልም?
እኔ የጠየኩትን ነው የምቀበለው። እኔ አንተ ምን ፈልገህ ያመጣው ምን ያደርግልኛል?
ግዴታ አለ እንዴ?
እኔ
እኔ እኮ ምላሽ እየሰጠው ነው ለአንተ።
እኮ ምላሽ የሚሆነው ደግሞ
የእግዚአብሔርን ቃል ምላሽ እየሰጠው ነው።
Brother ምን ሆነ ነው?
አማኒ አንዴ ምንድን ነው ይሄ የሚያውክ መንፈስ ያለበት ሰው ነው? ለምንድን ነው የሚጮኸው?
ኧረ በኢየሱስ
ለምንድን ነው የሚቆጣው? ምን እየሆነ ነው? Brother
እንትን አለ። በጣም outrageous ሆኗል እና በጣም outrageous ሆኗል።
ተበድረን ያልመለስነው ገንዘብ አለብን እንዴ brother? የአንተን ጩኸት የመስማት ዕዳ የለብንም።
እንደዛ ነው የሚመስለው።
ተረጋግተህ በስርዓት ታወራለህ። የጭ እስቲ የእውነት መጥቷልና ከአማን እንዳለጋ ይቀጥሉ የጀመሩትን።
የአብ ሰውነት
ምን ማለት ነው?
Consciousness አለው። የአብ ሰውነት Consciousness፣ የአብ ሰውነት consciousness አለው።
ምን ማለት ነው? ገባኝ ጥያቄ። Consciousness እኔ አላውቅም።
የአብ ሰውነት እኔነት አለው። እውቀት፣ ስሜት፣ ፈቃድ አለው።
በተጻፈው ልክ
እኮ ይኸውልህ የአብ ሰውነት
እግዚአብሔር ልጅ የመለኮት ሙላት በት ሰው የሚለው መጽሐፍ unconsciousness ምናምን ሌሎች የሚፈጥሩት ቃል ነው፣ ለማደናገር ነው። እሱን ተወው።
ተደናገርክ። በአንድ የምትደናገሩት ነገር እኮ ነው። እሺ ነው ወደ እንትኑ እንምጣ። የአብ ሰውነት
በፍጹም በፍጹም፣ በጣም ደስ የሚል ትምህርት ነው ይሄ ትምህርት by the way።
አሪፍ። እሺ አልተደናገርክም።
አንድ እግዚአብሔር ማለት እረፍት የሚሰጥ ነው የምልህ።
ተወው፣ ይመችህ። በቃ አልተደናገርክም። ተወው።
ደስ ይላል።
የአብ ሰውነት ፈቃድ፣ ስሜት፣ እውቀት አለው። ይኸውልህ የጸለየው የአብ ሰውነት ነው ብለኸኛል። Okay፣ የአብ ሰውነት መጸለይ የሚችል ከሆነ ቀጥሎ የምጠይቅህ ጥያቄ ስሜት፣ ፈቃድ፣ እውቀት አለው ወይ ነው።
እዚህ ጋር እዚህ ክፍል ላይ ስለ ስሜት፣ ፈቃድ፣ እውቀት የሚናገር ነገር የለም። እኔ አሁን እዚህ ዕብራውያን 5:7 ላይ ነው።
እሺ ላሳየህ።
ማን የጸለየው? ልጅ ወደ አባቱ ጸልየዋል።
ቆይ እሺ የለውም አለው የሚለውን ንገረኝና እኔ አሳያለሁ። ከዚሁ ክፍል ስለ ስሜት ስለ ፈቃድ ላሳየህ። አለው ወይስ የለውም? አለው ወይ የለውም በለኝና
እኔ አሁን እሱ ጋር አይደለም point ኤ። Point ኤ እሱ ጋር አይደለም።
እኮ አለው ወይ የለውም በለኝና
እኔ አሁን point ምንድን ነው?
አለው ወይ የለውም በለኝና
እኔ አሁን ይኸውልህ ሶስት አምላክ ነው ወይስ አንድ አምላክ ነው የሚለው point ላይ ብቻ ነው የምናወራው።
ኦ ሌላ የእውነት አያችሁ አይደለ ወገኖች፣ ዕብራውያን ምዕራፍ 5 ሲወጣ ቅድም ምን ብሎ ሸልሎ ወጣ? ከዚህ ክፍል እንዳትሄድ አለ። Still አልሄድኩም። እኔ ከዚህ ክፍል ስሜት፣ ፈቃድ፣ እውቀት፣ የአብ ሰውነት ስሜት፣ ፈቃድ፣ እውቀት አለው ወይም የለውም? እችን ብቻ መልስልኝ፣ ከዛ ላሳየህ። ተመልከቱ እንግዲህ።
እዚህ ጋር ስለ ስሜት፣ ፈቃድ፣ እውቀት አያወራም። እኔም ስለዛ ነገር አላወራም።
እኮ እኔ እኔ ሌላ ቦታ እኮ እኔ ሌላ ቦታ ሳልሄድ እኮ ከዚሁ አሳይሃለሁ።
እኔ የማወራው እዚህ ጋር ስለ ሁለት አካል አያሳይም። ስለ ሁለት አካል አያሳይም።
ቆይ እኮ እሱን ላሳይህ እኮ ነው። እኔ ከዚህ ቦታ አሳይሃለሁ። አንተ መልሱን ብቻ መልስልኝ። እኔ ከዚሁ ቁጥር አሳያለሁ። ከአንዷ ቁጥር አሁን ስናወራ ከነበረው ቁጥር proof ላድርግልህ። አለው ወይ የለውም የሚለውን ንገረኝ። በዚህ ክፍል ውስጥ የለውም በለኝ፣ በዚህ ክፍል አለውም በለኝ። ደስ ያለህን፣ በሌላ አይደለም።
Okay፣ በዚህ ክፍልም የምነግርህ ነገር ቢኖር ፍቃድ ሊኖረው ይችላል።
ተመልከቱ። እሺ ፈቃድ አለው። እሺ ምን ማለት ነው ፈቃድ? Thank you። ምን ማለት ነው ፈቃድ? የአብ ሰውነት ፈቃድ አለው። ምን ማለት ነው ፈቃድ?
ፈቃድ ነው።
እኮ ምን ማለት ነው ፈቃድ?
ፈቃድ።
እስቲ ጥሩ progress ነው ባይ እኮ ፈቃድ ምንድን ነው? Define አድርጋ። Will ነው አይደለ? Will ምንድን ነው? እንዴት ነው will define የምታደርገው?
ፈቃድ እኔ አሁን የቃላት ፍቺ ምናምን እዚህ ጋር explanation ልሰጥ አይደለም የመጣሁት። እዚህ ጋር እኔ የመጣሁት እናንተ ሁለት አካል ያሳይልናል ይህን ክፍል የስላሴን ትምህርት አይመታም ነው።
እሺ ቆይ እኮ ላሳይህ እኮ ነው።
እኔ ደግሞ ይመታል ነው።
አባት እኔ እኮ ላሳየ ነው። እሱን ቆይ ተረጋጋ፣ ላሳየ እኮ ነው። እሺ ፈቃድ አለው፣ ስሜትስ አለው በዚህ ቦታ ላይ ጸሎትን የሚያቀርበው?
አዎ አለው።
እሺ ተመልከቱ። የአብ ሰውነት ፈቃድ አለው፣ ስሜት አለው፣ እውቀትስ አለው?
አለው።
እሺ የአብ ሰውነት የእግዚአብሔር ልጅ እንደሱ አገላለጽ የአብ ሰውነት ቆይ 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 ይኸውላችሁ።
ግን የአባቱ ነው። ያው ዞሮ ዞሮ
እሺ ቆይ አንዴ የአብ ሰውነት okay።
የአባቱ
ወልድ ራሱ ወልድ ማለት ቆይ ቆይ እሺ እሺ ችግር የለውም።
የአባቱ ቀጥል ቀጥል፣ ምንም ምንም ግዝበት እንሄዳለን።
እሺ ቆይ ቆይ አንተ ኋላ ላይ ታወራለህ፣ ችግር የለም።
ችግር የለውም። አትላል።
Debunk ታደርጋለህ ማነሳውን ነገር። የአብ ሰውነት ስሜት አለው። የአብ ሰውነት ፈቃድ አለው። የአብ ሰውነት ምን አለው? እውቀት አለው። በጣም ጥሩ። ይሄ የአብ ሰውነት ጸሎትን ያቀረበው ነው። ጸሎትን ያቀረበው የአብ ሰውነት okay፣ ስሜት፣ ፈቃድ ወይንም ደግሞ ጸሎት የቀረበለት ቆይ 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 ቆይ
ቆይ ይህንን debunk አድርግልኝ ብላላ debunk አድርገዋለሁ። እኔ ቆይ አንዴ
አድርግልኝ። እሺ ራሴ ያልከውን actually እኔ ምን ብዬ ነው debunk የምታደርገው አባቴ? እስኪ እኔ ያልኩህ እኔ ምንድን ነው?
በቃ ይኸውልህ ይሄ ማለት okay፣ ይኸውልህ አብና ወልድ ማለት አንድ ናቸው። Okay፣ እኔና አብ ምንድን ነን ብሏል? አንድ ነን ብሏል።
እሺ ሌላ ክፍል አትሂድ።
ስለዚህ የወልድ ፍቃድ፣ ስሜት፣ እውቀት ራሱ ምን እንደሆነ ትረዳለህ ማለት ነው። ከዚህ ጋር አያይዘህ
እሺ እሺ ሌላ ክፍል አልሄድም።
አሁን ከለያየኸው ነው ችግር የሚሆነው። ከለያየኸው ሁለቱም የተለያየ ፍቃድና እውቀት ስሜት አላቸው ልትል ትችላለህ።
ቆይ ቆይ
ችግር የለውም። ይሄ በዚሁ አስኬዳለሁ። ይሄ by the way አንተ ፍታልኝ የምትለው እነዚህን ቃላቶች doctrine ላይ ምንም ለውጥ አያመጡም። ለውጥ የሚያመጣው የተለያየ አካል ነው ብለን ቁጭ ካለን ነው።
እሺ እኮ እሱን ላሳያ አባቴ። አሁን የአብ ሰውነት አሁን መነሻ ሀሳባችንን miss አታድርግ። የአብ ሰውነት ጸሎቱን ወደ ማን አቀረበ? ወደ አብ አቀረበ። Okay የአብ ሰውነት ፈቃድ፣ ስሜት፣ እውቀት አለው። ቀጥሎ ደግሞ መቼም የአብ ሰውነትና ጸሎትን ያቀረበውና ጸሎትን የተቀበለው ወይ ደግሞ ጸሎት የቀረበለት ሁለቱም እንግዲህ ሁለቱም እንላለን አባቴ፣ የእውነት ነው አንዱም ነው የምንለው ጸሎት ያቀረበውና ጸሎት የቀረበለትን።
ጸሎት ያቀረበውና የቀረበለት ይለያያል።
Okay ስለዚህ ሁለቱም ማለት እችላለሁ።
ምን ማለት ነው?
Thank you by the way ሁለቱም ማለት እችላለሁ።
ሁለቱ ማንነቶች የአንዱ መለኮት ባህሪ ነው የሚታየውና የማይታየው።
Thank you። እሺ ተመልከቱ።
ይሄ በጣም ግልጽ ነው። በጣም simple ነው brother።
Thank you። እሺ እሺ አሁን ጸሎት ያቀረበውን አውራ።
እንዴ ራስህ
ጸሎት ስለቀረበለት ቆይ ጸሎት ስለቀረበለት እናውራ።
ራሱ ማለት ነው ሁለት አካል አያስብም። እሺ።
ጸሎት የቀረበለት አካል ስሜት አለው?
እ?
ጸሎት የቀረበለት አካል ስሜት አለው?
አንድ ናቸው ብያለሁ እኮ አብ እኔና አብ አንድ ነን ብሏል።
Okay okay።
በቃ በዚህ ሁሉ ነገር ይመለስልሃል።
ቆይ ወደ ሌላ ክፍል አትሂዳ። የእውነት ራስህ እኮ ነህ ቅድም ወደ ሌላ ክፍል እንዳትሄድ አልከኝ።
አንድ ነው።
እሺ አልኩ። Okay እሺ። አሁን ቆይ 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 እሺ ቆይ እሺ።
የሁለቱም ፈቃድ አንድ ነው።
እንግዲህ አንተ ሄደህ እኔን አትከለክለኝም። ጌታ ኢየሱስ እንግዲህ የአብና የወልድ ፈቃድ አንድ ከሆነ እችን ጥያቄ መልስልኝ። እዛው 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 እንዲህ አለ ጌታ ኢየሱስ። በደንብ ስማኝ። ዮሐንስ ወንጌል ምዕራፍ 6 ቁጥር 38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል። Okay ከሰማይ የወረደው ተልኮ የመጣው ማን ነው? ወልድ ነው አይደለ?
አዎ፣ ላኪው ግን በእርሱ ውስጥ ሆኖ ነው፣ ለብቻ ሆኖ አይደለም።
ችግር የለውም። Okay ስለዚህ አንድ ፈቃድ ካላቸው
ላኪውም ተላኪውም አንድ ነው። ላኪውም ተላኪውም አንድ ነው።
Okay አንድ ፈቃድ Peace እሺ ገባኝ። አንድ ፈቃድ ካላቸው ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ነው እንዴት ይላል?
አንድ ፈቃድ
አንድ ፈቃድ ከሆነ
በስጋ ሰውነቱ እኮ ሲሰራ ስላለው ነገር ነው የሚናገረው እዛ ጋር፣ ሌላ ነገር እኮ አይደለም የሚያወራው።
ስለዚህ በስጋ ሰውነቱና በመንፈሱ ወይ ደግሞ በአብ መካከል ሁለት ፈቃድ አለ እኮ ሁለት ፈቃድ አለ።
ማለት አንተ የምትለው መስዋዕት ሊሆን ሲመጣ ደስ እያለው የመጣ ይመስላል እንዴ? ይለፈኝ እያለ እኮ እየጸለየ ነው
የእውነት እኮ። ስለዚህ እሱ ነው ያለው ማን ነው? አብ ነው። እሱ ነው ያለው አብ ነው።
አይደል? ይለፈኝ እየጸለየ
እሱ ነው ያለው።
ገና አሁን ወደ እኮ አሁን መለስኩልህ፣ መልሼ እላለሁ።
ኧረ ያው Okay ቆይ ቆይ ቆይ፣ አይ አልጨረስንም።
ወደ እኔ እንቀጥላለን። አሁን
እሱ ነው ያለው አብ ነው ወልድ ነው አይደል? ተመልከቱ፣ አንድ ፈቃድ ነው። አንድ ፈቃድ ነው አለ ወንድማችን። Okay አብና ወልድ አንድ ፈቃድ ካላቸው ወልድ በዚህ ቦታ ላይ የራሴን ፈቃድ ለማድረግ አይደለም የአባቴን ፈቃድ ለማድረግ ነው የመጣሁት አለ። Okay፣ አሁን አንተ መልስልኝ። አብና ወልድ አንድ ፈቃድ ካላቸው የኔን ፈቃድ አይደለም የአባቴን ፈቃድ ነው ለማድረግ የመጣሁት እንዴት ሊል ይችላል?
ይኸውልህ በሰው በት ይላል፣ በሰውነቱ ይለፈኝ ይላል። ለምን ያለውን እዛ ጋር እየተሰራ ያለውን ስራ በደንብ ሊገልጽልህ
ስለዚህ በሰውነቱ ቆይ ቆይ Thank you, thank you። በሰውነቱ
በስጋ ወራት ከሞት ሊያድነው ወደሚችል
በሰውነቱ
በጣም ነው እኮ እየለመነ ያለው። እኔም እኮ ታዲያ እሱ point ላይ ነው ያለሁት።
እኔ እሱ ጋር አይደለሁም ምን ያለው፣ በሰውነቱ ከአብ የተለየ ፈቃድ አለው ማለት ነው።
እኔ አሁን ምንድን ነው ማለት አረ እንደዛ የሚባል ነገር የለም። ልትለያያቸው አትችልም። አይለያዩም።
Okay፣ Okay፣ ችግር የለውም።
እንዴ! አረ በፍጹም አይለያዩም። ሁለት አካል ልታደርግ ነው። አይሆኑም። እንደዛ።
ይኸው okay፣ እንደዛ ከሆነ ታዲያ ጌታ ኢየሱስ ፈቃዴን ለማድረግ አይደለም፣ ፈቃዴን ለማድረግ አይደለም፣ የእኔን ፈቃድ ለማድረግ አይደለም እና ስትለው ምን ይላል መሰለ? የላከኝን ፈቃድ። Okay፣ የላኪው ፈቃድና የተላኪው ፈቃድ አለ የለም?
ላኪው ይህን ምንድን ነው የሚያወራው? ሌላ ነገር ነው።
ይኸውልህ ስለ ፈቃድ ብቻ ነው እያወራ ያለሁት ወንድሜ። እሺ ምንም ሌላ ነገር አታውራ። ላኪው ፈቃድ አለው፣ ተላኪም ፈቃድ አለው አይደለ?
በቃ አንድ ነው አልኩ እኮ፣ አብን ወልድ አንድ ነው።
ቆይ
ይሄ ሁሉንም ነገር ይመልሳል ነው።
ቪዲዮ ከፍቼ ዳኒ እኔን ትልቁ ላይ አድርገኛ።
እኔ አሁን ዞሮ ዞሮ ማለት ነው ቆይ እንትን ነዋ፣ ይኸውልህ እንደዚህ እናድርግ። እኔም እድሉን ስጠኝ።
ቆይ አንዴ አንዴ ተረጋጋ።
ይሄ ወደ አባቱ የሚጸልየው መለኮት እግዚአብሔር ነው የምትለኝ አንተ?
ቆይ እሰጥሃለሁ እኔ። ቆይ ቆይ፣ ምንም ወደ እኔ አትምጣ። ቆይ ይሄን እንጨርስ መጀመሪያ። አንተ እዚህ ያጨማለከውን ነገር ግልጽ የመጽሐፍ ቅዱስ ክህደት እንጨርስ መጀመሪያ።
ይኸውልህ እዚህ ጋር ስለ ሰውነትና ስለ መለኮት ነው እየነገርኩ ያለሁት።
ቆይ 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 ረጋ በል። ቆይ ቆይ አንዴ ረጋ በልና ቆይ አንዴ ቪዲዮ ልክፈትና ክፍሉን ላሳይሽ። በጣም ረጋ በል። እሺ፣ save። እሺ የእውነት አንብብልኝ እስቲ ቁጥር 38 ምን ይላል?
አንብቦ ራስ አንብቦ።
አይመችህማ መጽሐፍ ቅዱስ ማንበብ?
አይ ራስ ጨርሶና አንብበህ ሌላ
ተመልከቱ ወገኖች፣ ተመልከቱ። Only Jesus ኦች ማንበብ አይፈልጉም።
ይኸው ከመጽሐፍ ቅዱስ ጋር ማውራት እንችላለን።
ተመልከቱ። እሺ ላንብብልህ።
ምልህ ያው እኔ
ቆይ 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 ላንብብልህ።
እንትን ነኝ ግን Respect
ቆይ አንዴ ስማኝ። ፈቃዴን ለማድረግ አይደለም የሚለው ማን ነው? ፈቃዴን ለማድረግ አይደለም የሚለው ማን ነው?
ዮሐንስ ወንጌል
6 ቁጥር 38።
ወደ ክስ ትሮጣለህ። እኔ አንተ እኮ
ይኸውላችሁ ወገኖች እኔን accuse አደረገ። ልብ በሉ።
ፈቃዴን ለማድረግ አይደለም
ቆይ አንዴ አንዴ ቆይ፣ መቶ ምናምን ሰዎች እኔን accuse አደረገ፣ ጥቅስ override አደረገ ብሎኝ እኔን accuse አደረገ። ይሄ በጣም ያስቃል። እሺ እንቀጥል። ቁጥር 38 እሺ አንብብ።
ኧረ ቆይ mute አታርጉኝ። ቁጥር 38 ላንብብ።
እሺ።
ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና ይላል።
Okay እሺ ጌታ ኢየሱስ ቆይ ቆይ እሺ ልጁ ከሰማይ ነው የወረደው።
ማ ልጁ?
ለምንድን ነው የወረደው ከሰማይ? ኧረ ውይ ይኸው አይታይም
ምኑ ነው ምኑ
እኮ ኢየሱስ ለምን ወረደ? ይሄው እያሳየሁህ እኮ ነው፣ እያስኮረጅክ እኮ ነው።
ምኑ ነው?
እንደዚህ ይሄውና ኢየሱስ ለምንድን ነው ከሰማይ ወርጃለሁ የሚለው ለምንድን ነው?
ይኸው ይኸውልህ ይሄንን በመጽሐፍ ቅዱስ ቦታ ላይ ከምን ወረደ የሚባለው ነገር ቆይ ልመልሳ ልመልስ።
ይሄው ላትበል አንብብ። ይሄው ላትበል አንብብ። ይሄው ላትበል እዚህ ጋር አንብብ አንብብ።
ቆይ ከሰማይ የወረደው ለእኔና ለአንተ ሕይወት ሊሰጥ ነው።
እሺ መልስልኝ። ችግር የለም።
Okay።
እሱን እናወራለን። እዚህ ጋር ኢየሱስ ለምንድን ነው ከሰማይ ወርጃለሁ የሚለው?
በቃ
እሱን እናወራለን። እዚህ ጋር ለምንድን ነው ወርጃለሁ የሚለው? ይሄውና ቁጥር 38 የነገረህ እኮ ነው። ሀይ
ሊያድነን ነዋ፣ ሊያስታርቀን ነዋ የሚወርደው።
ይሄው እኔ ቁጥር 38 ላይ የተናገረውን ነው፣ እሱን እናወራለን። ቁጥር 38 ላይ ምን አለ?
Okay፣ ላከኝ የሚለውን የፈለግ ተልኮ Okay፣ ተልኮ
አይደለም። ቁጥር 38፣ ቁጥር 38።
ዮሐንስ ወንጌልስ ቁጥር 38 አይደል?
ዮሐንስ ወንጌል ቁጥር 38 አትበል፣ እንደ ቁርአን አይደለም።
አይደለ? ፈጠን ፈጠን በላ ጊዜን።
ምዕራፍ 6 ምዕራፍ 6 ቁጥር 38።
አዋ እኮ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና።
እሺ፣ ማን ነው ይሄንን የሚለው? ማን ነው ይሄንን የሚለው? ፈቃዴን ለማድረግ አይደለም የሚለው ማን ነው?
ልጁ።
እሺ።
ልጁ።
ስለዚህ እሺ፣ አንድ ፈቃድ። እሺ፣ ቀጥሎ ደግሞ የማንን ፈቃድ ይላል?
ጮሆ ጮሆ
ምን እያየኸኝ ነው?
መልስልኝ፣ መልስልኝ። የጠበቅኩ ነው። By the way 3 ቀንም ቢሆን እንዲቹ ይዤ እጠብቃለሁ።
አውራ አንብበው ንገረኝ አለው እኮ።
ችግር የለውም። እሺ፣ ተመልከት። ልጁ ምን አለ? ፈቃዴን ለማድረግ አይደለም። ስለዚህ እሺ፣ ልጁ ፈቃዴን ስላለ ልጁ ፈቃድ አለው። Okay፣ እኔም ፈቃድ አይደለም እና ስትለው የላከኝን የማንን? የአባትን። ስለዚህ የልጅ ፈቃድ አለ፣ የአብ ፈቃድ አለ። ልጅ የወረደው የራሱን ፈቃድ ሊያደርግ አይደለም።
የአባት።
የማንን ፈቃድ ነው? የአብን ፈቃድ አይደለም። Okay፣ ስለዚህ ይኸውልህ ልጅ ማለት ደግሞ፣ ቆይ ቆይ እንመለስ። ልጅ ማለት ደግሞ የአብ የስጋው ሰውነት ነው አይደል? የአብ ሰውነት ነው ብለሃል አይደለ? ልጅ ማለት ቅድም በዕብራውያን።
አዎ።
ስለዚህ ተመልከቱ እዚህ ጋር የአብ
መለኮት የተገለጠበት ሰው።
እሺ፣ የአብ ሰውነት ፈቃድ አለው። የወልድም ምንድን ነው? የአብ ሰውነት ፈቃድ አለው፣ አብም ፈቃድ አለው።
እግዚአብሔር በሙላት የሚኖርበት ሰው ማለት ነው።
ይኸውልህ የአብ ሰውነትም የአብ ሰውነትም ቆይ ቆይ ሌላው ቆይ ቆይ አንዴ፣ እያንዳንዱ statement ይኸውልህ እናንተ እያንዳንዱ ንግግር ስህተት ስለሆነ እያንዳንዱ ጋር እንመጣለን።
ይኸውልህ እግዚአብሔር በሙላት በዛ ሰው ውስጥ ይኖራል። ፍቃድ አለው ያ ልጅ።
አሁን ግን ፈቃዴን ለማድረግ አይደለም የሚለው የአብ ሰውነት ነው። Okay፣ የአብ ሰውነት ፈቃዴ ይላል፣ ፈቃድ አለው። Okay፣ የአብ ሰውነት የእኔን ፈቃድ አይደለም ለማድረግ የወረድኩት አለ። Okay፣ ስለዚህ የአብ ሰውነት ተመልከቱ የራሱ ፈቃድ አለው። ታዲያ የማንን ነው ስትሉ የላከኝን፣ የማንን? የእርሱን የአብን። Okay፣ ስለዚህ ሁለት ፈቃድ አለ። አብና ወልድ አንድ ፈቃድ ነው ያላቸው? የእውነት አዎ ይላል እኮ። አሁን ይህንን ሁሉ አውርተን አዎ ይላል ወገኖቼ።
በልጁ ውስጥ ሆኖ የሚሰራው እኮ አብ ነው፣ ሁሉን ነገር የሚያከናውነው። ልክ ነው።
እኔ መች ጠየቅኩ እሱን? እኔ እሱን መች ጠየቅኩ? ኧረ ተው ሄቨን፣ ሄቨን፣ ሄቨን እራሷ መጣች እኮ። እኔ ስለሱ መች ጠየቅኩ? የጠየቅኩ አብና ወልድ አንድ single ፈቃድ ነው እንዲ ያላቸው?
እኔ አሁን ይኸውልህ ልለያይልህ አልችልም። እኔ አሁን ሁለት አካል እኔ ያንተ ፍላጎት ነው እንጂ እኮ የኔ አይደለም። የመጽሐፍ ቅዱስ
እኔ ስለ አካል እኮ አልጠየቅኩም።
እኔ አሁን እየለያየው ላወራ አልችልም።
እኔ ስለ አካል አልጠየቅኩም።
አሁን ስለ መላክ ካወራን ላኪውም ተላኪውም ላኪውም ተላኪውም አንድ
እኔ ስለ አካል አይደለም። የእውነት እኔ ስለ አካል አላልኩም። እኔ ስለ አካል ቆይ ቆይ፣ የእውነት የኔ ጥያቄ ምንድን ነው?
አንድ ላይ
እኔም ብዬ ነው የጠየቅኩ። ምንድን ነው እኔ የጠየቅኩ?
ሁለት አካል ናቸው ብለህ አይደል እንዴ የምታምነው አንተ? እንዴት ነው ካድከው?
ምን ጠየቅኩ? No፣ የጠየቅኩ ምንድን ነው? ማምነው የጠየቅኩ ምንድን ነው?
ሁለት አካል ናቸው አይደሉም? አብና ወልድ በአንተ
የጠየቅኩ እንደሱ ብዬ አልጠየቅኩም። እንደሱ ብዬ አልጠየቅኩም። እንደሱ ብዬ አልጠየቅኩም።
ቆይ እኔ ልጠይቅህ ታዲያ ሁለት አካል ናቸው አንድ ነው?
አብና ወልድ ቆይ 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 ቆይ፣ እኔ የኔን እንትን ጨርሳ። አብና ወልድ አንድ ፈቃድ ነው ያላቸው?
ሁለት ናቸው አንድ ናቸው? ሁለት አካል ነው ወይስ አንድ አካል ነው ነው የምልህ።
አብና ወልድ አንድ ፈቃድ ነው ያላቸው? አብና ወልድ አንድ ፈቃድ ነው ያላቸው?
ሁለት አካል ነው አንድ አካል?
ይሄን ነው የጠየቅኩ። እኔ የጠየቅኩህን መልስ አንጨርሳ።
ሁለት አካል ነው አንድ አካል ነው? ይሄንን
ቆይ እችን መልስና እንጨርስ። እችን መልስና እንጨርስ። ከዛ አንተ ትጠይቀኛለህ፣ እኔ ደግሞ ምላሽ ሆናለሁ።
መልስልሃለሁ
አብና ወልድ አንድ ፈቃድ ነው ያላቸው?
እኮ ይሄ ይመልስልሃል እኮ ይሄ ይመልስ።
እንዴ አባቴ ይኸውልህ ወደዚህም ይኸውልህ፣ okay, actually መመለስ አይጠበቅም።
ሁለት አካል አይደሉም አንድ ናቸው።
Mute አድርግና እኔ generalize ላድርግና የዕብራውያኑ ላይ ሀሳብ ትሰጣበታለህ ወይ ደግሞ ከአንዳቸው ጋር ትቀጥላለህ ወይ ከዳኒ ወይ ከአማን ጋር። እሺ፣ mute አድርግ አንዴ። Oh, thank you የእውነት። Okay። ስለዚህ እንዳያችሁት ቅድም እንዳልኩት በዕብራውያን ምዕራፍ 5 ላይ ወንድማችን ገብቶ ሲያወራ እንደነበረው የአብ ሰውነት ጸለየ። የአብ ሰውነት ወደ ማን ጸለየ? ወይንም ጸሎትና ምልጃን ለማን አቀረበ? ለአብ አቀረበ። የአብ ሰውነት ስሜት፣ ፈቃድ፣ እውቀት አለው ብሎናል። ሌላው ቢቀር actually ፈቃድ የሚለው የአብ ሰውነት ፈቃድ by the way terminology እነሱን ነው የጠቀምኩ ያለሁት። ግን ልመለስ ወደ ኦርቶዶክስ፣ ወደ እውነተኛና መጽሐፍ ቅዱሳዊ ወደ ሆነው term ልምጣና ኢየሱስ የእግዚአብሔር ልጅ ፈቃድ አለው። Okay፣ ያ ፈቃዱ ደግሞ person እንደመሆኑ መጠን የራሱ ፈቃድ አለው። ከአብ የተለየ person ስለሆነ አብም የራሱ ፈቃድ አለው። ይህንን እንግዲህ ወንድማችን claim አድርጓል። ስለዚህ ሁለት ማንነቶች መካከል የተደረገ ጸሎት ነው እንጂ ኢየሱስ እንደ አብ እንደ ወልድ ጸልዮ ኢየሱስ ደግሞ እንደ አብ ጸሎት እየሰማ አይደለም። እንደዚህ አይነት አስቂኝ ቀልድ ዛሬ እንግዲህ ጀምረናል። ዳኒና አማን ቀጥሉ። ከየእውነት ካሰባ
ሁለት ማንነት አላልኩም። ሁለት ማንነት አላልኩም። ሰውነት ወደ መለኮት ጸለየ። እኔ በዚህ ብቻ summarize አደርጋለሁ። አለቀ በቃ።
አይ አልመለስክም እኮ።
ሰው ወደ እግዚአብሔር ጸልዮአል። እዚህ ጋር
እሺ ሰው ያልከው ፈቃድ አለው የለውም?
አለው እንጂ እንዴ።
የላከኝም ፈቃድ ሲል ላኪውስ ፈቃድ አለው የለውም?
ላኪው እኮ በሱ ውስጥ ያለው ነው።
ጥያቄን የላከኝም ፈቃድ እንጂ ሲል
አዎ እኮ ላኪው በሱ ውስጥ ያለው ነው።
እኔ ውስጥ አለ አይልም እኮ አሁን ያነበብነው ክፍል ላኪው ተላኪው ውስጥ አለ አይልም እያልኩ ያለሁት ወይም መጽሐፍ ቅዱስ ደግሞ የሚለው የላከኝም ፈቃድ እንጂ የራሴን ፈቃድ አልሻም ነው አይደል ያለው?
እኮ የሚቀመጥ አይደለም አማንዬ፣ ሁለት አካል አይደሉም፣ አንድ ናቸው።
እሺ አይ ክፍሉ ላይ
በቃ Okay።
ክፍሉ ላይ እሺ፣ አይ እናውራ እችኛዋን ጨርሰን ከዛ
እሺ አሁን ወደ ዕብራውያን 5 ቆይ ጥቅሱ ላይ ልሂድ አንዴ።
እኮ አዎ፣ ዕብራውያን ላይ እንሄዳለን። ዕብራውያን ላይ ያለውም ጸሎት የሚቀበልና ቆይ አንዴ ጸሎት የሚቀበልና ቆይ አንዴ አንዴ ጸሎት የሚቀበልና ጸሎት የሚሰማ አለ ነው የሚለው።
ዕብራውያን ጸሎት
አሁን የኛውን ክፍል እየተወያያችሁ የነበራችሁበትን ክፍል እሱን እንቀጥል። የላከኝን ፈቃድ እንጂ አለ። ላኪው ፈቃድ አለው የለውም?
አይ ቆይ ወደዚህ የመጣ ነው ከዕብራውያን 5:7 ነው። ወደዛ እንመለስ እና
እኮ እሱን በጣም የሚያብራራ ስለሆነ ነው። እሺ አሁን እንጨርስ፣ ይህንን እንጨርስና ወደ ዕብራውያን 5 እንሂድ። የላከኝን ፈቃድ እንጂ ሲል ላኪው ፈቃድ አለው የለውም?
ስላለውማ ነው እንደዛ የሚናገረው።
እሺ በቃ እሺ፣ ላኪው ፈቃድ አለው እንጂ የእኔን እያለ ያለው ማን ነው?
አዎ
እንጂ የእኔን አልሻም እያለ ያለው ማን ነው?
ሰው።
እሺ ያ ሰው የእኔን አልሻም ያለው ምኑን ነው?
ፍቃዱን።
ስለዚህ ያ የተላከውም ፍቃዱ አለው ማለት ነው አይደለ?
ፈቃዳቸው አንድ ነው። አንድ ናቸው።
ቆይ እኮ አንድ ነው።
እነሱ ራሱ እኮ ሁለት አካል አይደሉም።
እኔ ፈቃዳቸው ስማ አንዴ ስማ አንዴ እኔ ፈቃዳቸው አንድ ነው።
እንዴት ነው እነሱ ልበል እንጂ እነሱ ልበል እንጂ እናንተ እንደምትሉት
ስማ አንዴ ስማ አንዴ እኔ ፈቃዳቸው አንድ ነው፣ ሁለት ነው፣ ሶስት ነው ብዬ አልጠየቅኩም። የጠየቅኩ የላከኝን ፈቃድ እንጂ ሲል የላከው ፈቃድ አለው ወይ ብዬ ስጠይቅ አዎ አልክ። እንጂ የኔም ፈቃድ አልሻም ሲል የእኔን እያለ ያለው የስጋው ሰውነቱ ነው አይደለ?
አዎ።
ስለዚህ የስጋው ሰውነቱ የስጋ ሰውነቴን ፈቃድ አልሻም እያለ ነው አይደል?
አዎ ሰው ያ ሰውና እግዚአብሔር
አዎ። ስለዚህ ሰውነቱ
የራሴን ፈቃድ ላደርግ አይደለም የመጣሁት። ለምን Okay፣ ለምንድን ነው እንደዛ የሚለው?
የማንን ነው? እሺ የራሴን የራሴ አንዴ አንዴ አንዴ
የራሴን ፈቃድ ላደርግ አይደለም የመጣሁት ያለው ከ initial point ኡ የተላከ ስለሆነ ነው።
እሺ የራስን ፈቃድ አዳምጥ አንዴ ቆይ። እሺ የተላከው እሺ አንዴ
Okay፣ ያ የተላከው ደግሞ መላላክ ሳይሆን ስራን ነው የሚያሳየው። ስራ የሚሰራው ስራ በአብ የሚሰራው ስራ ነው።
እኮ ስራ እሺ ጥሩ ጥሩ አሪፍ ነው። የእኔ ጥያቄ ደግሞ እሱን አይደለም። ስራው የአብ ነው አይደለም አይደለም። የኔ ጥያቄ የላከኝ
ታዲያ ምንድን ነው ተልኮ ምን ያደርጋል? አሁን ይህ ሰው ምንድን ነው የሚያደርገው?
ጥያቄ መልሳ። እኔ አንተ አእምሮ ውስጥ ያለውን እኮ አይደለም ላውራ የፈለግኩት የኔን ጥያቄ ብቻ መልስ
አይደለም አሁን ይህ ሰው ተልኮ ምንድን ነው የሚያደርገው ነው እኔ የምልህ አማኒ።
እኮ የሚያደርገውን እናወራለን። አሁን ጥያቄያችን የተላከው የሚያደርገው ምንድን ነው? ምንን አደረገ፣ ምንን ፈጸመ አይደለም ጥያቄው። ያ የተላከው እሺ እሺ እንቀጥል።
እሺ አይ ይያያዛል። መጽሐፍ ቅዱስ እንደዛ አይደለም። እሺ ቀጥል። Anyways
የራሴን አልሻም ሲል የራሴ የሚለው ፈቃድ አለው አይደለ? የተላከው
በቃ የራሴን አልሻም ብሏል።
እኮ የራሴን አልሻም ሲል አለው ግን አልፈለገም ነው አይደለ?
አዎ ያ ሰው ብሏል። አዎ።
አዎ አለው ግን ፈቃድ አለው ግን አልፈለገም። የማንም ፈቃድ ማድረግ ስለፈለገ?
ስለፈለገ አይደለም። ስለፈለገ ይላል።
የራሴን አልሻ መሻት ማለት ምን ማለት ነው?
ስለፈለገ ስለፈለገ ነው።
መሻት ማለት መሻት ማለት ምን ማለት ነው?
የራሴን አልሻም የእሱን አልሻም ነው።
መሻት ማለት ምን ማለት ነው?
መፈለግ።
ሄቨን በወንድ ጾታ መጣች።
አይ ቆይ ተቀራራቢ ፍቺ ነው። አዎ መፈለግ ነው።
ሄቨን በወንድ ጾታ መጣች። እሺ፣ ስለዚህ አልሻም ሲል አልፈልግም ማለት ነው። አልፈልግም ማለት ፈቃድ ነው አይደለ? መፈለግ ማለት ፈቃድ ነው አይደለ?
አረ እዛው እዛው ነው የምትጠይቀኝ፣ ሰዓት እንጠቀም።
እኮ እዛው በዛው አዎ ወይም አይደለም የሚል yes ወይም no question እኮ ነው እየጠየኩ ያለው። ስለዚህ አንተ yes no question ስትጠየቅ አንዴ አዳምጥ።
በቃ የራሴን ፈቃድ ላደርግ አይደለም የመጣሁት ብሏል። የራሴን ፈቃድ ላደርግ አይደለም የመጣሁት ብሏል።
እሺ አንዴ እሺ፣ የራሴን ላደርግ አልመጣውም ሲል የራሴ የሚለው ፈቃድ ነበረው፣ ግን ያንን አላረግም ነው አይደል እያለ ያለው?
በስላሴ አካል ግን ማድረግ የማይችል አካል አይደለም።
ስላሴ አልጠየቅኩም። እሱ ያንተ ጥያቄ ነው።
አንደኛው አካል አዎ
እሱ አሁን አንተ የምትለኝ እኔን ነው የምጠይቀው። እኔን ስጠይቅ እመልስልሃለሁ።
እኮ እኔ ጨረስኩ እኮ፣ እኔ ጨርሻለሁ።
አይ አልጨረስኩም።
አዎ ፈቃዴን ላደርግ አይደለም የመጣሁት ብሏል።
እኔ መች አናዘዝኩ? ገና ተናዘ ጨርሰ ከዛ የራስን ትቀጥላለህ። አሁን እኮ ኑዛዜ ላይ ነው ያለኸው። ኑዛዜን እየቀጠልክ ነው።
አሁን እዛ ማታደርሰኝማ ስለማታደርሰኝ እኮ ነው።
ቀጥል።
አሁን በስላሴ እኩል ናቸው ወይ ብዬ መጀመሪያ ስለጠየቅኩ ነው።
እንዴ ደረስክ እኮ ደረስክ እኮ ደረስክ እኮ ማተም አዳምጥ።
እ?
ደርሰ ማተም እስክትመታ አዳምጥ።
ይለምናል ማለት ነው። ይሄኛው ሶስተኛ አካል አድነኝ ብሎ ሲለምን ምንድን ነው የሚለምነው ነው?
አንዴ አዳምጥ። እኩል አትጩ፣ እኩል አትጩ። ይኸውልህ ደርሰ ቆይተሃል እኮ። አሁን እየጠበቅን ያለ ነው ምን እንደው ታውቃለህ? ማተም እስክትመታ ነው እየጠበቅን ያለ ነው እንጂ ከደረስክ ቆይተሃል brother። አሁን እንቀጥል እንቀጥል። የላከኝን እንጂ የራሴን ፈቃድ አልሻም ሲል የራሴ የሚለው ፈቃድ አለው አይደለ? የስጋ ሰውነቱ።
የራሴን ብሏል። አዎ ብሏል እኮ ምን
ስለዚህ የራሴ ሲል ይህ የሚታየው ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ሲወጣ ሲገባ የነበረው የራሴን አልፈልግም አለ እንጂ then ፈቃድ አለው።
ሰው
የስጋ ሰውነቱ ፈቃድ አለው። ያ የስጋ ሰውነቱ እሺ
ፈቃዴን ይላል። ያ ፈቃዴን ነው የሚለው፣ ፈቃዴን።
እሺ ፈቃዴን እኮ የኔ ፈቃድ ማለት ነው። ፈቃዴን ማለት የኔ ፈቃድ፣ የኔም ፈቃድ ግን አይደለም ምሻው። የማንን ነው ምሻው ነው ያለው?
ይኸውልህ እዚህ ጋር የኔን ሲል የልጁን ብቻ እንደማያሳይ ደግሞ እነግርሃለሁ። ለምን አንድ ናቸው ነው። አሁን የተለያየ ማንነት የላቸውም።
የማንንም ያሳያል? የልጁ እሺ የልጁን ብቻ አይደለም የሚያሳየው፣ የማንንም ያሳያል?
የልጁን ብቻ ያሳያል ብለህ በዛ መንገድ ልትሄድ አትችልም ነው የምልህ።
እኮ የልጁን ብቻ ስለማያሳይ የማንንም ያሳያል? የልጁን ብቻ ስለማያሳይ አሁን እኮ ተወው፣ አሁን ጥያቄን ብቻ መልስ brother፣ እያዳመጥ
አሁን እኮ እዚህ ጋር አውቀህ ነው ጊዜ የምትገለው እኮ። ወደ ዕብራውያን 5:7 ተመለስ።
ዕብራውያን ላይ እንመጣለን brother። እንትኑ ትዝ ይላችኋል።
እኮ እዛ ጋ ና ና እዛ
ቆይ አንዴ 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 brother፣ ትንፋሽ ውሰድ። እኔ የሆነች ቀልድ ልቀልድ፣ ትንፋሽ ውሰድ።
እዛ ጋ
ምን የሚለው እንትን ትዝ ይላችኋል? የደረጀና ሀብቴ ቀልድ፣ እባክህ ክቡር ዳኛ ወደ ገደለው እንሂድ ያለበት ቦታ ትዝ ይላችኋል? ወደ ዕብራውያን እንሂድ እባክህን፣ ወደ ዕብራውያን እንሂድ እና እዚህ ጋር አዳምጥ አዳምጥ።
ወደ ዕብራውያን ወደ ገደለው። አዎ።
ዕብራውያን መቼስ ከዮሐንስ 6 ጋር አይጋጭም አይደለ?
አይጋጭም። በታምር እኮ እንሄዳለን።
አዎ፣ እሱን ጨርሰን
እዛው ካልተጋጨ ለምን እንሂድ? እሱ point ላይ ነው የገባሁት።
አዎ ቆይ ገብቶናል እኮ እሱ point ከዚህ ጋር ስለማይጋጭ ከዚህ ጋር አስማምተን ወደ ዕብራውያን 5 እንሄዳለን ማለት ነው። እሺ፣ የላከኝን እንጂ ያለው የኔ ፈቃድ ብሏል ብለሃል ቅድም። ስለዚህ የተላከው የኔ የሚለው ፈቃድ አለው የለውም?
እሱ ጋር ምንድን ነው ደጋግመህ የምጠይቀኝ ብያለሁ እኮ፣ መጽሐፉ ይላል።
እሷ ጋር አድምተን ጨርሰን እንሄዳለን።
መጽሐፉ ምን ይላል?
Brother አንዴ
ፈቃዴን ለማድረግ አይደለም እንጂ ብሏል።
እሺ፣ ፈቃዴን እያለ ያለው የስጋ ሰውነቱ ነው አይደለ?
ይሄ ማለት ግን ሁለተኛ አካል ያደርገዋል ማለት ነው
ችግር የለውም። እኔ አካል ጋር አልሄድኩም እኮ፣ ያንተ ጭንቅላት ውስጥ አካል ሰው አዳምጥ፣ አንዴ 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 አዳምጥ።
እኮ። ታዲያ ምንድን ነው? እሺ እኔ
ገና ለገና አማን ሁለት ሶስት አካላት አሉ ብሎ ስለሚያምን የሚለውን ጭንቅላት ውስጥ ያለውን ነገር አውጥተህ ጣለው። እኔ እየጠየቅኩ ያለው
አዎ እሱን ነው የምታምነው። አዎ እሱን ነው የምታምነው። እሱ አንድ ሶስት አካል ነው ብለህ ነው የምታምነው።
እኔ ማምነው ለእኔ ተወልኛ። እኔ ማምነው ለእኔ ትተህ እኔ የምጠይቀውን ብቻ መልስ። Okay። በውስጥ አዋቂነት አማን የሚያምነው ይህንን ነው ብለህ ለእሱ አትመልስ። በውስጥ አዋቂነት እኔ ለማምነው አትመልስ። እኔ አንተ የምታምነው ነው እየጠየቅኩ ያለሁት፣ እሱን ብቻ መልስልኝ። የራሴ ፈቃድ ብሏል አይደለ? የስጋ ሰውነቱ።
ይኸውልህ ሲጀመር እዚህ ወርዶ አንደኛው አካል ፈቃዴን ለማድረግ ወይ ፈቃዴን ላለማድረግ የሚለው ነገር የለም።
ይኸውልህ ሳይሆን
እዚህ ጋር ሲጀመር ከ initial point ቆይ አስጨርሰኛ እንዴ ልመልስ።
እኔ ጥያቄን አልመለስክልኝም እኮ ለዛ ነው።
ገና ሲላክ ምንድን ነው? ገና ሲላክ፣ ቆይ፣ ገና ሲላክ የአብን ፈቃድ እንዲፈጽም ነው መልእክቱ ራሱ አይደለ? እንዲህ በዚህ መተማመን እንችላለን።
እሺ፣ የአብን ፈቃድ እንዲፈጽም ነው። ነገር ግን የአብን
እሱ
ነው። በቃ
ከ initial point ኡ በቃ የአብን ፈቃድ ለመፈጸም ነው የመጣው።
በቃ ተስማማን። ይኸው በቃ ተስማማን። Initial point ኡ የአብን ፈቃድ እንዲፈጽም ነው አይደለ? ነገር ግን initial point ላይ የአብን ፈቃድ እንዲፈጽም የተላከው የስጋ ሰውነቱ የማንም ፈቃድ አልሻም ነው ያለው።
እ?
Initial point ኡ ላይ የአብን ፈቃድ ሊፈጽም የመጣው ዋናው ሀሳቡ የአብን ፈቃድ ሊፈጽም ነው የመጣው። ስለዚህ ያንን ለማሳየት የማንም ፈቃድ አልሻም ነው ያለው።
እዚህ ጋር አልሻም እሻለሁ የሚባል ነገር እኮ ተአምር የለም። እዚህ ጋር 38 እሱ እየነገረ ያለው ከዛ ስላክ ነው። ከዛ ከመነሻው የአብን ፈቃድ ለማድረግ ነው የመጣሁት ነው የሚለው እንጂ እዚህ ጋር መርጦ እኮ ፈቃዴ እንዲህ ነው አይደለም የሚልበት ቦታ እኮ አይደለም። አማን በደንብ አንብቦ ሁለት መስመር ነች።
ፈቃዴ ይላል አይልም?
ይኸው ፈቃዴ ለማድረግ ቆይ ላንብበው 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 እሺ ላንብበው የእግዚአብሔር ቃል ስለሆነ ቅድሚያ ለእሱ እንስጥ።
አይልም አይልም። እሺ እውነት ነው።
ቁጥር 38 ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። የት ያለውን ሀሳብ ነው የሚናገረው? ከመነሻ ያለውን ሀሳብ ነው የሚናገረው።
Thank you። ያው እኔ አሁን እልል ብዬ ነው የምቀበለው።
ይሄ አያስኬድም፣ ብዙ አያስኬድም።
አዎ እቺ አሁን የተናገርካት ብዬ ነው የምቀበለው።
እልል በል
አሁን ጥያቄ አለኝ እዚህ ላይ እልል ብዬ ነው የምቀበለው እዚህ ጋር የተናገርካትን ከመነሻ
የአንተ ጥያቄ አያልቅም እንዴ? እኔም ልጠይቅ እንጂ እንዴ።
ኧረ አንተ የፈለግከውን ይኸውልህ፣ እኔ አዳምጥ አዳምጥ።
ዕብራውያን 5:7 ላይ የሚል እሺ፣
ጨረስኩ ካልኩ በኋላ ከፈለክ 10 ጥቅስ ደርድረህ ትጠይቀኛለህ። ችግር የለውም። እኛ ያቆየንህን ያክል አንተም ታቆየናለህ፣ መብት ነው። አሁን ግን እኔ ልጨርስ።
መች ነው የምትጨርሰው? እሺ
እንትን መልሱን በስርዓቱ እስክትመልስ ድረስ ማለት ነው። ከዛ ተመለሰልኝ ወይም በቃ አልተመለሰልኝም ብዬ ስተው አንተ ከፈለክ አራት፣ አምስት፣ ስድስት ጥቅስ እየመረጥክ ትጠይቀኛለህ። እንቀጥላለን። አሁን ጥያቄ መልስ። Initial point ኡ
እሺ፣ ቁጥር 38 ላይ የመለስኩትን መልስ ተቀብለሃል አይደለ?
ኧረ እኮ አዎ፣ እሱ ላይ ቆሜ እዛ ላይ ምንድን ነው ያልከው? Initial point ኡ ወይም ዋናው ሀሳቡ የላከውን ፈቃድ መፈጸም ነው አልከኝ አይደል?
በቃ የምርጫ ጉዳይ ሳይሆን ከመጀመሪያው የተላከውን ሀሳብ ነው እዚህ ጋር እያንጸባረቀልን ያለው።
ይኸው እኮ አልኩ እኮ።
ነው።
እሺ ከመጀመሪያው የተላከበትን ነው እያንጸባረቀ ያለው።
በቃ
ከመጀመሪያው የተላከበት ዓላማው ምንድን ቆይ
እንጂ አሁን ሌላኛው አካል ይፈልጋል ሌላኛው አካል አይፈልግም የሚባል ነገር ውስጥ አንገባም።
ቆይ ቆይ፣ አይ አንገባም ሳይሆን እንዴ የኔ አንደበት ላይማ አትቀመጥም።
ቀጥል።
እሺ ስማ አሁን ከመጀመሪያው
እንዴት እንገባለን? ዘጋ ነው እዚህ ጋር ገደል ነው እኮ። ወደ ገደለው ስትል ነበር ቅድም እንደ ሀብቴ ወደ ገደለው ስትል እኮ ወደ ገደለው ገባን፣ አለቀ።
እኮ እንደ ሀብቴ ደግሞ ያው ስለፈራና የውሸት ምስክር ሆኖ ስለመጣ ነው ወደ ገደለው እያለ የነበረው። አንተም የውሸት ትምህርት ስለያዝክ ነው ወደ ገደለው እያልክ ያለው። አሁን አዳምጥ፣ የምጠይቅን መልስ። Initial point ኡ
ሀብቴ እኮ 50 ብር ስለተቀበለ ነው። አሁን የ50 ብር ጉዳይ አይደለም፣ የእውነት ጉዳይ ነው።
እኮ አዎ፣ አንተም ደግሞ አንተም ደግሞ የሰባሊዮስን ትምህርት ተቀብለህ የኋላ ኪስ ውስጥ ስላስገባ ነው። አሁን አዳምጥ፣ የምጠይቅህን ብቻ መልስ። Initial point ኡ የላከውን ፈቃድ ስለመፈጸም ነው የሚያወራው አይደለ? ቁጥር 38 የተስማማንበት ማለት ነው።
ምን አልከኝ? ምን አልከኝ?
ዋናው ሀሳቡ እኮ ዋናው ሀሳቡ ቁጥር 38 የሚያወራው የላከውን ፈቃድ ስለመፈጸም ነው አይደለ?
የአብን ፈቃድ አዎ።
Then ያ የተላከው ደግሞ የማንም ፈቃድ አልሻም አለ።
አልሻም አይልም እዚህ ጋር አማን፣ ምን ሆነህ ነው የምትመልሰኝ?
እሺ አልሻም አይልም።
Brother Come on.
አውጣና እሺ አልሻም አይልም። ይኸው ላንብብልህ። ይኸው እኔው ላንብብልህ።
ቁጥር 38 ላይ ነው አይደለ?
አልሻም አይልም። ቆይ አንዴ፣ 37 እና 38 አንድ ላይ ነው ያለው። አልሻም አይልም ነው ያልኩህ አይደለ? ይኸው ይላል። ይኸው ላውጣና ላንብብልህ።
ይሄ መደበኛ ትርጉም ነው።
አይ መደበኛ ሳይሆን ሲጀመር መደበኛ ምናምን የለም እኮ። አንተ የምታነበው መጽሐፍ እኛ ነን የሰጠንህ። ምኑን ነው የምትከራከረው? የእኛ መጽሐፍ አይደለ እንዴ የምታነበው?
መደበኛ ላይ አንተ አለበት።
Yeah እሺ።
እሺ ቀጥል ቀጥል።
ሲጀመር መጽሐፍ የላችሁም።
ቁጥር 38 ላይ ምን ይላል?
አንድ ላይ እናንብብልህ፣ ቀስ በል። ሲጀመር መደበኛ አይደለም ምናምን የምትለው ሲጀመር መደበኛም ያልሆነ ማን ይሰጣልና ነው? ቀጥል። ፈቃዴን ለማድረግ አይደለም እንጂ የላከኝም ፈቃድ ለማድረግ ከሰማይ ወርጃለሁ። Okay።
አለቀ።
እያልኩ ያለሁት ይሄ ዋናው ዓላማ እኔ እናንተ የተስማማንበት ማለት ነው። Okay፣ እኔ እናንተ የተስማማንበት initial point ኡ የላከውን ፈቃድ መፈጸም ነው። እኔ እናንተ ተስማምተናል አይደለ?
አዎ፣ በደንብ።
እሺ።
Thank you, thank you።
እሺ፣ የተላከው ይሄኛው ፈቃዴን የሚለው የማንም ፈቃድ ነው?
አረ ፈቃዴን አይልም።
ቁጥር 38 ቀጥሎ ያለውም ቃል ምንድን ነው የሚለው?
ይኸው እሱ ሲለምን ፈቃዱ መስሏችሁ እንትን እንዳትሉ።
ቆይ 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 ቀስ በል ቀስ በል።
አማኒ አማኒ መሀል ላይ መሳቅ ይፈቀድልን።
ቁጥር 38 ቀጥሎ ቆይ አንዴ አማንዬ፣ ቁጥር 38 ቀጥሎ ያለው ቃል
ቆይ ቆይ፣ አትግባ አትግባ። አማን ይጨርስ። አማኒ ጎበዝ ነው።
እሺ ቁጥር 38 ቀጥሎ ያለው ቃል ምንድን ነው? ቃሏን ብቻ በልልኝ።
ፈቃዴን ለማድረግ አይደለም እንጂ።
ቆይ ቆይ ቆይ፣ ለማድረግ አይደለም፣ ቃሉን ነው ያልኩት፣ ቃላቶችን አላልኩም። አንዷን ቃል ብቻ አንብብ። ከቁጥር 38 ቀጥሎ ያለችው ምንድን ነው የሚለው?
ፈቃዴን።
አንተ ደግሞ ምንድን ነው ያልከው? ፈቃዴን አይልም ነው አይደል ያልከው?
ኧረ ተው፣ እንደዚህ አይደለም። ይኸውልህ እንጂ የሚለው ድረስ እኮ የሚሄደው እንዴት ነው? ስነ አፈታት hermeneutics ነው ምናምን እኔ ጎበዝ ነኝ ትል የለ እንዴ አንተ? ምንድን ነው? እንዴት ነው?
እኔማ ጎበዝ ነኝ። ስሙን ራሱ በስርዓቱ ነው የምጠራው። Hermeneutics ነው የሚባለው፣ hermeneutics አይባልም።
Hermeneutics, hermeneutics። ጎበዝ ጎበዝ አማን።
እሺ አሁን አለኝ አሁን ስለዚህ አዳምጥ አንዴ፣ ማታውቀውን ቃል አትጥራ።
በጣም ጎበዝ። By the way እውቀትህን አደንቃለሁ። ያው እስክትድር ድረስ ብቻ ነው እንጂ ይኸው ቁጥር 38 ፈቃዴን ብቻ ሳይሆን የሚለው ፈቃዴን ለማድረግ አይደለም እንጂ።
አዳምጥ አዳምጥ መልስል። እሺ አዳምጥ። ከዛ ዕብራውያን 5 ላይ እንድንሄድ አትፈልግም እንዴ brother?
እንዴ እዛ ጋማ ስላሴ ይፈርሳል እንጂ እዛ ጋር እንሄዳለን በደንብ።
እኮ የሚፈርሰው የሰባሊዮስ ጭንቅላትና አንተ የተገናኘበት ነው የሚለውን አብረን እናጣራለን እኮ። አሁን የጠየቅኩህን ብቻ መልስ። ዮሐንስ 6 ላይ ነው ያለ ነው። Initial point ኡ፣ initial ዋናው ዓላማ የአብን ፈቃድ መፈጸም ነው አይደለ?
Yes፣ ሌላ ምንም ፈቃድ የለውም።
በቃ yes በቃ አለቀ። ማብራሪያው ላይ አትሂድ፣ ማብራሪያው ላይ አትሂድ። Yes በቃ አለቀ። አሁን ነው አይደለም ስትባል ነው ብለህ ትተዋለህ።
ነው።
አለቀ። ያ ማለት ብለህ አታብራራ።
የአብ ፈቃድ ብቻ።
እሺ የአብ ፈቃድ ብቻ፣ የአብ ፈቃድ ብቻ ከሆነ ይኸውልህ አንዴ ላውጣና እሺ ቆይ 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 okay፣ ወልድ በራሱ ፈቃድ ስለሌለው
ወልድ በራሱ ፈቃድ ስለሌለው ህልው አይደለም። በቃ ለብቻው existence የለውም። በአካል ለብቻው አካል ሆኖ አይቀጥልም።
ለብቻው አካል ከሌለው ፈቃዴ እንዲል ቻለ ወልድ?
ፈቃዴን የሚለው ማን ነው ነው የሚናገረው?
ማን ነው?
አንድ ናቸው እኮ፣ እኔና አብ አንድ ነን።
ማን ነው ፈቃዴን እያለ ያለው ማን ነው?
የአብ ፈቃድ ነው የሚሆነው እዚህ ጋር ይኸውልህ፣ ለምን የላኪው initial point ኡ ላይ እኔ እናንተ ተስማምተን መጣን እኮ።
ፈቃዴን እያለ ያለው ማን ነው? የተጠየቅከውን መልስ። እንዴ እንትን እየሰማ አይደለም እንዴ? እየተግባባን እኮ ነው ያለ ነው። ፈቃዴን እያለ ያለው ማን ነው?
እንዴ ፈቃዴን መቻለ እዚህ ጋር?
ይሄ ምንድን ነው የሚለው ቃሉ? ከቁጥር 38 ጀምሮ ያለው፣ ከ38 ቀጥሎ ያለችው ቃል ምንድን ነው የምትለው?
አዎ፣ ቁጥር 38 ፈቃዴን ብሎ አራት ነጥብ አለው እንዴ? የለውም።
ፈቃዴን የሚል ቃል የለም እያልኩ እኮ ነው ያለው።
የራሱ ፈቃድ እንደሌለው ነው እዚህ ጋር የሚያስረዳ። ለምን ፈቃድ ቢኖረው ኖሮማ
እኮ ፈቃዴን ለማድረግ እያለ እኮ ነው ያለው። አንተ ጭንቅላት ውስጥ ፈቃዱን ቢፈልግ ፈቃድ የሚል ቃል አይጠቀምም ነው የምትለው።
ለማድረግ አይልም።
ቆይ አንዴ።
ለማድረግ አይልም። አማኔ አትሳሳት። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና።
እሺ በቃ የወረደበት ዓላማ እኔ እናንተ እኮ ተስማምተናል።
የአብን ፈቃድ ለማድረግ ነው።
አዎ፣ የወረደበት ዓላማ የአብን ፈቃድ ለማድረግ ነው። የአብን ፈቃድ ሊያደርግ ከወረደ በኋላ ፈቃዴን እያለ ያለው ማን ነው?
ፈቃዴን አይልም እዚህ ጋር። አሁን እኮ initial point ላይ ነው ይሄ ሀሳብ።
ይሄ ምንድን ነው የሚለው ቃሉ?
እንዴ አማኒ ምን ሆነ ነው? ወይኔ ወይኔ።
ፈቃዴን አይልም እያልክ ያለው እዚህ ጋር ምንድን ነው እያለ ያለው?
ፈቃዴንማ ይሄ ፍጥጥ ያለ word ይላል እኮ፣ እሱን አይደለም የምልህ። ፈቃዴን የሚለው በዚህ ሰዓት አይደለም። Already የአብን ፈቃድ ለማድረግ ተልኮ መጥቷል ነው።
በምን ሰዓት ነው? ከዛ የአብን ፈቃድ ለማድረግ ተልኮ ከመጣ በኋላ የአብን ፈቃድ በቃ ቆይ አንዴ።
በቃ የአብን ፈቃድ ነው የሚያደርገው።
እሺ አንዴ ቆይ። የአብን ፈቃድ ለማድረግ መጣ። የአብን ፈቃድ ሊያደርግ መጣና ምን አልፈልግም ነው ያለው ወይም ምን አልሻም ነው ያለው?
አማን ከደከመ ልቀበልህ እያለ ነው። ደክሟል።
አይ አልደከመኝም።
Confirm አድርግ።
ሰባሊዮስንማ አንዴ ጭንቅላቱን ሳላፈርስ አልወጣም።
ቆይ
አንዴ እዚህ ጋር ቀጥል።
ቆይ አማኒ፣ አሁን ምንድን ነው ሁላችንም በግልጽ እያየነው ያለነው ነገር አለ። ጌታችን ኢየሱስ ክርስቶስ የራሴን ፈቃድ ለማድረግ አልመጣውም የላከኝን ፈቃድ እንጂ ብለዋል። ስለዚህ የራሴን ፈቃድ ላደርግ አልመጣውም፣ የመጣሁት የላከኝን ፈቃድ ነው። ይሄ በጣም ግልጽ ነው
የራሴ ፈቃድ አለኝ እያለ አይደለም
እያለ ነው brother።
ዳንዬ።
የራሴ ፈቃድ አለኝ ግን አላስጠቅም አለኝ ሁለተኛው አካል እያለ አይደለም።
እያለ ነው እያለ ነው። እሺ ቆይ፣ እሺ፣ ቆይ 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 brother፣ አሁን ይሄ በግልጽ የተጻፈ ሁሉም ሰው የሚረዳው ጥቅስ ነው። Okay፣ ግን አንተ ለመካድ
ፈቃድ አለኝ እያለህ ነው። አብ ለብቻ ፈቃድ አለኝ እያለ ነው ወይ?
አዎ፣ በደንብ እያለ ነው። አማርኛ የሚገባ ከሆነ ማለት ነው።
የቱ ጋ ነው የሚልህ? እስኪ ምን አለ? ፈቃድ አለኝ ለብቻዬ በሶስተኛ አካል።
ይኸው እያነበብኩ እኮ ነው brother። እሺ እሺ፣ ቆይ ቆይ ቆይ፣ አትጩ ደግሞ እስቲ ድምፅህን ቀንስ። Mic በጣም ይንጫጫል። ሉቃስ 22 42 ላይ ሂድ አማን።
ለሌሊት ታስጮሁኛላችሁ። ስላሴ እኮ ቀላል ያስጮሃል እንዴ?
ቆይ፣ ቆይ፣ ተረጋጋ። አይ ካስጮኸ እንግዲህ ያው የሚጮህ ሰው በመጽሐፍ ቅዱስ ክፉ መንፈስ ያለበት ነው።
ሉቃስ 22 42ን አውጣለት።
እንዴ ኢየሱስ ጮሆ እንዲህ አለ ይላል።
ሉቃስ 22ን አውጣለት።
ኢየሱስ የሚጮህ ከሆነ ምን አለበት ልትል ነው አንተ?
ተረጋጋ። ስላሴ አስጮኸኝ እያልክ እኮ ነው አንተ። ስላሴ አስጮኸኝ እያልክ ነው። ስለዚህ እግዚአብሔር የሚያስጮኸው አጋንንትን ነው።
ጥሩ ነው እኮ
አይ ጩኸት ስላልክ ነው።
ዳኒ እኮ ጥሩ ነው እኮ የእውነት ጥሩ ነው መጮህ።
Anyways
ዳኒ እንትን አማን ሉቃስ 22 42ን አንዴ the same እንትን አንዴ ሌላ ክህደት
ሉቃስ 22 42 አምጣ።
ኧረ ተው ተው ተው፣ በቃ በቃ እኔ ወጥቻለሁ።
እንመልከት። ቆይ ቆይ አንዴ ሌላም
በዛ
ቆይ
ቆይ ቆይ ቆይ
በዛ።
ተረጋጋ።
አማንም ደከመው ወጣ፣
አትውጣ፣ በእውነት አትውጣ፣ እንዳትወጣ እንዳትወጣ
ቁጭ በል።
ማንም ደከመው።
ወንድሜ፣ በእውነት ሌላ ነገር ትክዳለህ። ቆይ አንዴ አማን ጋር ታወራለህ።
አማን ያችን ቀልድ ንገራችሁ እስኪ አንዴ የሀብቴና ደረጀ።
42 አዎ አሳየው አንዴ።
ሀብቴና ደረጀ ላይ ሐሰተኛ ምስክር ብር ተቀብሎ መጣና ወደ ገደለው እንሂድ እባክህን፣ ውሸት መዋሽባት ቦታ አለች የተለማመድኩባት፣ ወደ እሷ እንሩጥ እያለ ነበር። አንተም የሰባሊዮሽን ውሸት ለመድገም እንደዛ እየሮጥክ ነው ያለው። እሺ ቀጥል አማኒ።
እኮ ዕብራውያን 5:7 አስኬዱኛ።
የእውነት እስቲ አንብብ ቁጥር 42 ቆይ ቆይ እኮ እሺ እቺን once እኔና እንሂድ ወደዛ። ቁጥር 42ን እስቲ አንብብ። 22 አማን ወደኋላ አዎ 42 አንብብ እስቲ። እሺ ምን ይላል?
እንዴ እዚህ ጋር ጨርሰናል ግን አይደለ?
አዎ የቅድሙን ጨርሰናል።
ወልድ በራሱ የራሱ ፍቃድ እንደሌለው ጨርሰናል። ወደዛ እንሂድ፣ ችግር የለውም። ሉቃስ ስንት?
ይኸው 22 42 አማን እያሳየ እኮ ነው። አንብብ።
አንብቡት አንብቡት። ይሄ መደበኛ አልቀበልም። ይሄ በ group የተጻፈውን
መደበኛ አይደለም፣ ችግር የለውም። ቶ እሱን የ1954 ነው አንብብ። 1954 ነው።
22 ስንት?
22 42 ተመልከቱ እንግዲህ አሁን ሌላ ክህደት።
ክደትማ ስላሴ የሌለ ስላሴ የሚያመልክ ነው እንጂ 24 42
እሺ ችግር የለውም። እሺ አንብብ እስቲ 40 41 እና 42 41 እና 42 አንብብ።
ስላሴ በመጽሐፍ ቅዱስ ላይ የለም አይደለ?
ቆይ ምን ይላል?
እስኪ አንብቦ።
አይ አንተ አንብብ። ይኸውና አማን እኮ አውጥቶልሃል። ዝም ብላችሁ ተመልከቱ እስቲ አንብብ። የእውነት
የቱ ጋር ነው ያለኸው? ሉቃስ 20
ቁጥር 41 22 ከዛ 41 እና 42ን አንብብ እያልኩ ነው።
ከእነርሱም የድንጋይ ውርወራ የሚያህል ራቀ። ተንበርክኮም አባት ሆይ ብትፈቅድ ይህቺ ጽዋ ከእኔ ውሰድ፣ ነገር ግን የእኔ ፈቃድ አይሁን ያንተ እንጂ እያለ ይጸልይ ነበረ። አዎ።
Okay የእኔ ፈቃድ የሚለው ማን ነው?
ኢየሱስ።
አባቱ የሚለው ማን ነው?
አይደለም? ኢየሱስ አይደለም?
አባቱ የሚለው ማን ነው? አይ እንትን እችን ማደናገሪያችሁን እኮ ቅድም አውርተናል። ኢየሱስ የሚለው የአብም የወልድም ስም ስለሆነ እዚህ ቦታ ላይ አውዱ ላይ ኢየሱስ የሚለው አብ ነው።
ችግር የለውም አትፍራ። ኢየሱስ ነው ያለው እኮ ኢየሱስ አለ።
እሺ ቆይ ቆይ አብ ነው፣ አብ ነው እኮ ኢየሱስ የሚለው የአብም የወልድም ስለሆነ ለይልኛ።
እዚህ ጋር ወልድ በስጋው በስጋው ወራት አዎ።
Okay ወልድ ነው የሚለው። እሺ Okay ወልድ ምን አለ? የእኔ ፈቃድ አይሁን አለ።
በቃ የእሱ ፍቃድ አይሆንም መቼም። ያው ምንድን ነው ታዲያ ምን ልዩነት
Okay ቆይ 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 አሁን point ኡ እሱ አይደለም አባቴ። ወልድ የእኔ ፈቃድ አይሁን አለ። የወልድ ፈቃድ ምንድን ነው? የእኔ ፈቃድ አይሁን ብሏል። ያንተ ይሁን ብሏል። Okay ወልድ የእኔ ፈቃድ አይሁን ያንተ ፈቃድ ይሁን የሚለው እነዚህ ሁለት ፈቃዶች ምንድን ናቸው?
Okay፣ እያለ ነው አይደለ? እየጸለየ ነበረ። የእኔ ፈቃድ አይሁን ያንተ ይሁን እያለ ነው እየጸለየ ያለው።
አ አ
በቃ፣ አዎ።
ይጸልይ ነበር። ልክ ነው።
በቃ አሁን ወደ ዕብራውያን ምዕራፍ 5 እንሂድ። አይ ይበቃል።
በቃ ማለት ተስማምተናል። By the way የኔ አይሆንም ያንተ ይሁን እያለ ነው። ስለዚህ ሁለት ፈቃድ አለ። ወደ አይ
የእሱ አይሆንም። አዎ፣ የእሱ እንዴት ይሆናል?
ቶ ቶ የእውነት ተው፣
አይሆንም። የለውም። ወልድ በራሱ የለውም ፈቃድ።
የእውነት ተው፣ በቃ እሱን አሁን ተው በቃ።
ወልድ ፈቃድ የለውም ነው ያለው። ቆይ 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 guys፣ አይ አይ፣ no no፣ እንደዚህ አይነት ነገር የማይቆምበት ነገር።
5:7 ላይ ቀጥል እስኪ። ምንድን ነው አትረብሿ።
ቆይ brother፣ ወልድ ፈቃድ የለውም ነው ያልከው።
የአብን ፈቃድ ይዞ ነው የመጣው ከመነሻው ብያለሁ።
ስለዚህ ወልድ ፈቃድ የለውም።
የአብን ፈቃድ ይዞ ነው የመጣው።
ስለዚህ ወልድ ፈቃድ አለው ወይስ የለውም? ጥያቄው።
አለውም የለውም የተባለም እዚህ ጋር አልተጻፈም። አሁን let's go ወደ ዕብራውያን አምስት ሰባት በቃ ወደ ገደለው ሄደናል።
መጽሐፍ ቆይ፣ አንተ ምንድን ነው የምታምነው? አንተ ምንድን ነው የምታምነው? ቆይ ቆይ brother፣ ወልድ ፈቃድ አለው ወይስ የለውም ብለህ ነው የምታምነው?
በራሱ የለውም።
በራሱ የለውም ማለት ምን ማለት ነው?
ለብቻው አካል ሆኖ ሁለተኛው ወይ ሶስተኛ አካል ሆኖ የለውም ነው የምልህ። Okay፣ እንደዛ የሚገዳደሩ አማልክትን መፍጠር ነው የሚሆነው።
ቆይ አዳምጥ፣ ሌላ ነገር አትቀባዥር brother። አማልክት ያሉት እናንተ ጋር ነው። በደንብ አሳያለሁ።
እኔ አሁን እናንተን አማልክት ታመልካላችሁ አላልኩም። ይኸውልህ brother ተረጋጋ። አንተም እንደዚህ ብለን የምናስብ ከሆነ we are in danger።
እሺ፣ ተረጋጋ፣ ራስህ ተረጋጋ፣ ራስህ ተረጋጋ፣ ቆይ ራስህ ተረጋጋ brother። ቆይ አንዴ አንዴ፣ ወልድ በራሱ ቆይ አዳምጥ እስቲ፣
አሁን ወደ ዕብራውያን 5 ሄደናል እኮ ወደ ዋናው
ቆይ አዳምጥ እስቲ brother። ወልድ ፈቃድ የለውም ብለሃል።
ወደ ዋናው
ምንድን ነው ዋናው?
የእውነት አንዴ mute አድርግና ዳኒ ቆይ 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 አንዴ የእውነት ችግር የለውም።
ዋናው ዕብራውያን 5:7 ቅድም አያፈርስብንም አስተምሯችንን ምናምን ስትሉት የነበረውን እንሂድ እዛ።
የእውነት እንሄዳለን። Okay እንሄዳለን። አንተ mute አድርግና ዳኒ ቆይ ቆይ፣ አይ ዳኒ የራሱን ሀሳብ፣ ዳኒ host ኡ ነው by the way።
ፈርታችኋል በጣም። ዕብራውያን አምስት ሰባት
ስለዚህ ዳኒ የራሱ ዳኒ አውራና ወደዛ እንሄዳለን።
ያ ወልድ ፈቃድ የለውም ስላለ
እንዳታወራሽ የእውነት ዳኒ የራስን
ወልድ
እሺ ዳኒ
ሀሳብ አውራ።
እሺ ዳኒ በቃ
ወልድ ፈቃድ የለውም ስላለ፣ okay፣ ወልድ ፈቃድ የለውም ስላለ መጽሐፍ ቅዱስ ያንን በግልጽ ስለሚናገር ማለት ነው። እሱን አውቆ ነው ማለፍ ያለበት። ለዛ ነው ሰው ወልድ ፈቃድ የለውም ብለህ ነው የምታምነው።
ፈቃድ አለኝ አላለም።
እሺ ፈቃድ አለኝ አላለም።
የኔ ፈቃድ አይደለም እያለ ነው።
ወልድ ፈቃድ አለኝ አላለም።
እንዲያውም የኔ ፈቃድ አይደለም፣ የኔ ፈቃድ አይሁን፣ የኔ ፈቃድ አይደለም እያለ ነው።
Okay አዳምጥ።
እስከ መጨረሻው እኮ ያጸናል።
እሺ ወልድ አዳምጥ። እሺ እሺ አዳምጥ። ምንድን ነው አንተ አንዴ ተናገርክ፣ 10 ጊዜ አንዱን ነገር መደጋገም። ፈቃድ አለኝ አላለም ወልድ ብለዋል ወንድማችን። ሉቃስ 10:22ን አውጣለት አማን።
ላንብብልህ። እሺ አማን አውጣለት በቪዲዮ።
ሉቃስ 10:22 ወልድ ፈቃድ አለኝ አላለም ብሏል ወንድማችን። ስሙ እንግዲህ።
ሉቃስ
10:22።
እሺ።
እዚህ ጋር ግን ማለት ነው ለአራተኛ ጊዜ ነው ጥቅስ የምትሰጠኝ። ካልሆነ ግን አንተ ዛሬ ቀጥታ የሆነ ውሳኔ እንድትወስን እንትን አደርጋለሁ፣ recommend አደርጋለሁ። እሺ ይሄ አራተኛ ጥያቄ ነው።
Only Jesus እንሆናለን። በቃ ችግር የለውም። Only Jesus እንሆናለን።
እየተረባረባችሁ አራት አምስት ጥያቄ ይሄ ይኸው ላይ አስቀድሜ ነው የምነግርህ። Warning ነው።
እኮ
ምንድን ነው የምልህ? ይሄ warning
እኮ ችግር የለውም። Warning ን እኮ ተቀብለናል።
Okay ቀጥሉ ቀጥሉ።
አንዴ ቆይ ዳኒ አውራ።
እሺ።
ስለዚህ ጥቅሱን አንብበው። እዚህ ጋር ወልድ ፈቃድ አለኝ እያለ ነው ወይስ አይደለም?
አንብቦ ላንብበው።
ይኸው የተጻፈውን አንብበው። አዎ።
ቁጥር 22 ሉቃስ 10:22 አይደል?
Yes፣ ይኸው እዚህ screen ኑ ላይ አለ brother።
ቶ አይ እኔም በ split ስለማነበው ችግር የለውም። እዚሁ screen ይላል። ሁሉ ከአባቴ ዘንድ ተሰጥቶኛል። ቻው። ከአሁን ወዲያ ምንም ነገር ቢጠቀስ ከአባቱ የተሰጠውን ነው። ወልድንም ማን እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ።
ስለዚህ ኢየሱስ ፈቃድ አለኝ እያለ ነው ወይስ አይደለም?
የቱ ጋር?
ይኸው እያነበብክ እኮ ነው brother። እፈቅዳለሁ እያለ ነው ወይስ አይደለም?
እንዴ? ስልጣኑን ነው እኮ የሚነግርህ እዚህ ጋር።
ፈቃድ እያለ አይደለም brother? ስልጣን የሚል ቃል የት አለ እዚህ ውስጥ?
እንዴ መፍቀድ አለመፍቀድ ስልጣን አይደለም?
ስለዚህ የመፍቀድ ስልጣን የፈቃድ ስልጣን ነው ወይስ አይደለም?
የፈቃድ ስልጣን ነው።
ስለዚህ ኢየሱስ የፈቃድ ስልጣን አለው ወይስ የለውም? ወልድ
ከአባቱ የተሰጠው የአባቱ ፈቃድ ስልጣን፣ አዎ፣ ሁሉ ከአባቴ ዘንድ ተሰጥቶኛል ብሎ ስለሚጀምር።
አሁን ጥያቄው እሱ አይደለም brother፣ ወልድ ፈቃድ አለው ወይስ የለውም ነው።
ከሁሉ ይኸውልህ፣ ሁሉ ከአባቴ ዘንድ ተሰጥቶኛል፣ ፈቃድም ቢሆን ማለት ነው። የአባቱን ፈቃድ ነው
ፈቃድን አያካትትም። By the ፈቃድን አያካትትም።
እንትን የሚለው።
ይሄ ሁሉ ከአባቴ ዘንድ
ሁሉ ከአባቴ ዘንድ ተሰጥቶኛል ሁሉም ሲል እሱ የሆነ ነገር ምንም የለውም።
ፈቃድን አያካትትም brother፣ ፈቃድን አያካትትም።
ቀጥል፣ ወደ ዕብራውያን 5:7 በቃ ይሄ አያስኬድም። ማነህ ዳንዬ?
ፈቃድን አያካትትም brother፣
ዳንዬ እውነት ዳንዬ በቃ ተበላሽ እኮ፣ ቻው።
ፈቃድን አያካትትም።
ዕብራውያን 5:7 ሁሉም ብሎ ዘግቶ ጀምሮ ሄዶልህ።
ሁሉን የሚለው በ context አንብቦ brother፣ ስለ ፈቃድ አይደለም የሚያወራው። ከአብ ዘንድ የተሰጠው የሚለው ፈቃድን የሚያካትት አይደለም። So አሁን ዕብራውያን ላይ እንሂድና ከኔ ጋር እናወራለን። ወንድሞች አረፍ ይበሉ። ቀጥል። እዛ ላይ ያለን ጥያቄ እኔን ትጠይቀኛለህ። ቀጥል brother፣ እድል ተሰጥቷል።
Mute አታርጉኝ። እሺ፣ እኔ አሁን ስለ ስላሴ እየጠየቅኳችሁ ነው። እናንተ አሁን በስላሴ ታምናላችሁ አይደለ?
Okay፣ አሁን ጥቅሱ ላይ እናውራ brother ነው ወይንስ ስለ ትምህርተ ስላሴ እንድንዘረዝር ነው የፈለግከው?
እኮ ጥቅሱ እኮ አዎ፣ ለምን ይሄ የስላሴን አስተምሮ እንትን ስለሚል ማለት ነው።
ትምህርተ ስላሴ ነው ርዕሱ ወይንስ ጥቅሱ ላይ ነው መነጋገር የምትፈልገው?
Okay፣ አይ ጥቅሱ ላይ ችግር የለውም። እሺ ትቼዋለሁ።
ሂድ እሺ፣ ጥቅሱ ላይ።
ስሙን ስለጠራው ይቅርታ። እርሱም በስጋ ወራት ከሞት ሊያድነው ወደሚችል ይላል። በስጋ ወራቱ ያ ሰው ምን ይላል?
ማ
ኢየሱስ በስጋ ወራቱ
እሺ ኢየሱስ በስጋ ወራቱ እሺ፣ ከሞት ሊያድነው የተባለው ማን ነው?
አይደል? በስጋ ወራት ቆይ፣ አባቱ አብ።
እሺ፣ ስለዚህ ኢየሱስ አለ፣ አባቱ አብ አለ።
Okay። ከሞት ሊያድነው ወደሚችል
ኢየሱስ አለ፣ አባቱ አብ አለ። አንዱ ይጸልያል፣ ሌላው ጸሎት ተቀባይ ነው። ሁለቱ አንድ ማንነት ሊሆኑ የሚችሉት እንዴት ነው?
አዎ ጸሎት ተቀባይ ነው። አንዱ የሚጸልይ ነው፣ አንዱ ጸሎት ተቀባይ ነው። አድርገው ውሰደው፣ ችግር የለውም እንዲገባህ ማለት ነው።
ስለዚህ አዎ፣ ሁለቱ አንድ አካል ሊሆኑ የሚችሉት እንዴት ነው?
እርሱም በስጋ ወራት ቆይ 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 ላንብባ። አሁን ጥያቄ ለማቅረብ በደንብ ተከታተሉኛ። እርሱም በስጋ ወራት ከሞት ሊያድነው ወደሚችል፣ okay፣ እሱ ራሱን አይችልም።
ስለዚህ ጥያቄው እኮ እሱ ነው brother።
ወደሚችል ከብርቱ ጩኸትና ቆይ ከእንባ ጋር ጸሎትንና ምልጃን አቀረበ፣ እግዚአብሔርንም ስለ መፍራቱ ተሰማለት ይላል። እዚህ ጋር እኔ ትልቁ ጥያቄ ምንድን ነው? በሶስት አካላት አስተምሮ መለኮት ስለተገለጠባቸው ሶስት አካላት እኔ ማቀውን መረዳቴ መለኮት በሶስቱም የተገለጡ አምላኩ ናቸው። አንደኛው አምላክ አንደኛውን ለምን ይፈራዋል? አንደኛው አምላክ ወደ አንደኛው ለምን አድነኝ ይላል? አንደኛው ራሱን ማዳን አይችልም ወይ የሚል ጥያቄ ነው ያለኝ እኔ። ራሱን ማዳን የማይችል አካል ነው ወይ?
እሺ፣ በጣም ጥሩ። እሱን በቀላሉ መልስልሃለሁ።
እንዴት በስልጣን ሶስት እኩል ሊሆኑ ይችላሉ የሚለው እነዚህ ሶስቱን ጥያቄዎች አጠር አድርጋችሁ መልሱልኝ።
ምንም ችግር የለውም።
ልተኛ ነው። እኔም እንግዲህ ወዳችኋለሁ። ይህም በደንብ መልሱ።
በጣም ጥሩ፣ በጣም ጥሩ። Okay፣ አንተ ደግሞ የምትጠየቀው ጥያቄ ምንድን ነው? ራሱ ከሆነ ራሱ ማለት ነው የሚጸልየውም ጸሎት ተቀባዩም ራሱ ከሆነ እንዴት ነው አድነኝ ብሎ ወደ ራሱ የሚጸልየው? ስለዚህ ይሄ ሁለት አካልነትን ያሳያል። Okay፣ አንዱ ራሱን ማዳን ስላልቻለ ነው ወይ የሚለው ጥያቄ ለእኛ መቅረቡ ትክክል ነው። እሱን እመልስልሃለሁ። ግን ደግሞ ራሱ ከሆነ እሱ ራሱ እንዴት አድነኝ ብሎ ወደ ራሱ ይጸልያል የሚል ደግሞ ተራራ የሚያክል ጥያቄ አንተ ፊት አለልህ ማለት ነው። ስለዚህ አሁን የጠየከኝን ልመልስልህ።
እንዴ እመልሳለሁ።
በደንብ ደስ እያለኝ ቀጥል አንተ።
አትመልሰውም። ይህን ጥያቄ አትመልሰውም።
እሺ አንተ አሁን
ይህን ጥያቄ አትመልሰውም። ፊልጵስዩስ ምዕራፍ 2 ላይ
እኔ ታዲያ ሳልመልስ እንዴ የምታርመኝ? ቆያ
ትመልሰዋለህ ጥያቄውን? እሺ መልሰው።
ዳንዬ አለኝ ልንጨርስ ስንል በቃ ፍቅር ያሻል ነገም እንድመጣ እንድማር
የጸለየውም አይሰማውም እንደ ይሄ ልጅ አይሰማውም? ይጮሃል በጣም።
ይሰማኛል። አይ ወደ መጨረሻው በሰላም እንለያይ።
ስለዚህ አሁን
ይቺን ብቻ መልሱልኝ።
እሺ okay፣ ጥያቄውን መመለስ የፈለክ ስለመሰለኝ እኮ ነው። ትመልሳለህ የጠየቅኩህን ወይስ አንተ የጠየከኝን ልመልስ? I think ቆይቶ ነው የሚደርሰው። እሺ ፊልጵስዩስ ምዕራፍ 2 ላይ እንደዚህ ይላል። ፊልጵስዩስ ምዕራፍ 2 ላይ እንደዚህ ይላል ከቁጥር 4 ጀምሮ፣ እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይህ አሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ይኸውም የመስቀል ሞት እንኳ የታዘዘ ሆነ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በምድር ላይ እያለ ለምንድን ነው የጸለየው? ለምንድን ነው ወደ አባቱ የጸለየው? ለምንድን ነው አባቱን አድነኝ ያለው? የባሪያን መልክ ይዞ ስለመጣ፣ ሰው ሆኖ ስለመጣ፣ ከአብ ጋር የተካከለው እርሱ ያንን ክብሩን ያንን መለኮታዊ መብቶቹን ትቶ ወደ ምድር ስለመጣ፣ በሰው position ላይ ስለነበረ ለዛ ነው የጸለየው። Okay። ስለዚህ ከአብ ጋር የተካከለው እርሱ ዝቅ ብሎ ስለመጣ፣ ራሱን ስላዋረደ፣ በሰው position ላይ ስለሆነ ወደ አባቱ ጸልዮአል። ይሄ ደግሞ ሁለት ማንነቶች እንደሆኑ በግልጽ የሚያስረዳ በግልጽ የሚያሳይ ነገር ነው። ተመልሶላል ጥያቄው?
Okay፣ በሰው position ስለሆነ መለኮቱ አብሮት የለም እያልከኝ ነው። Thank you።
መለኮቱ አብሮት የለም አላልኩም ብያለሁ?
ሰው ብቻ ነው፣ ተራ ሰው ብቻ ነው እያልከኝ ነው።
አላልኩም አላልኩም። እኔ እንደዛ አላልኩም።
ምንድን ነው
መለኮታዊ መብቶች አዳምጥ፣ አላልኩም።
እያልክ ነው?
መለኮታዊ
አዳምጫለሁ። አትቆጣ እንዴ። እኔ እውነት እውነት ምንም እንትን አላመቻችም፣ አላሳልፍም።
ካዳመጥክ እኔ ያላልኩትን ለምን ትላለህ?
በሰው position እንደዚህ አይነት evidence ከየት ነው የምትሰጠኝ?
ካዳመጥክ እኔ ያላልኩትን ለምን ትላለህ? አዳምጥ እሺ፣ አዳምጥ እሺ፣ አዳምጥ። ይሄ ክፍል ጌታችን ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር እንደነበረ ይናገራል ወይስ አይናገርም? ወይም አምላክ እንደሆነ ይናገራል ወይስ አይናገርም?
ይናገራል።
እሺ፣ ከእግዚአብሔር ጋር እኩል የነበረው እሱ ክብሩን ጥሎ ሲመጣ እንደተቀማ አልቆጠረም አይደል ቃሉ የሚለው?
ተቀማ የሚላለን
ይኸው መተካከልን መቀማት እንደሚገባ ነገር አልቆጠረውም ነው የሚለው። ነገር ግን
እኮ ይሄ ማለት ታዲያ ተቀማ እያልክ ነው? ኧረ ተው እንዴ!
አዳምጥ፣ ተቀማ አላልኩም አላልኩም አላልኩም።
በዚህ የሚያክል ሚዲያ ላይ እንደዚህ አይነት ነገር አታውራ። ችግር የለውም። ይሄ
ለምንድን ነው ያላልኩትን የምትለው?
ማን ነው የሚቀማው?
ምን ሆነ ነው brother? ምን ሆነ ነው?
ማን ነው የሚቀማው ነው?
ምን ሆነ ነው እንደዚህ የምትለው? እኔ ያላልኩትን ለምንድን ነው የምትለው? ቃሉም አይልም እኔም አላልኩም።
ተቀማ በሰው position ሆኖ ነው ያለው አልከኝ።
ተቀማ አይልም። ተቀማ አላልኩም። አትዋሽ።
እሺ አስቀምጦት መጣ።
ምን ሆነ ነው? እሺ አዳምጥ። እሺ ካልሰማኝ ድጋሜ ላብራራልህ።
ጥሎት መጣ ወይ?
አዳምጥ። እሺ።
አይ ጥሩ። አይ ማደራችን ነው። እንዲህ ከሆነማ አሁን መለኮት
ለምንድን ነው የሚንቀዠቀዠው? በጌታ ስም አሁን ተቀማ ብያለሁ። የተነበበውስ ቃል ተቀማ ይላል። ከመቀማት አልቆጠረም ነው የሚለው። በራሱ ፈቃድ ትቶ ሲመጣ፣ ክብሩን ጥሎ ሲመጣ፣ መለኮታዊ መብቶቹን ትቶ ሲመጣ ከመቀማት አልቆጠረም። ያንን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በራሱ ፈቃድ ራሱን ባዶ አደረገ። በምስሉ እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። አምላክ ነው፣ መለኮት ነው። ነገር ግን መለኮታዊ መብቶቹን ትቶ ወረደ፣ በሰው position ላይ ሆነ። ስለዚህ እንደ ሰው ወደ አባቱ ጸለየ። ራሱን ማዳን ስለማይችል ነው? በፍጹም አይደለም። አምላክ ስላልሆነ ነው? አይደለም። ለእኛ ሲል ግን መብቶቹን ስለተወ፣ Okay፣ አምላካዊ ክብሩን ትቶ ስለመጣ therefore እንደ ሰው ሆኖ በሰው position ላይ ሆኖ ወደ አባቱ ጸለየ። ይሄ ነው። ለምን ወረድክ? ና ተመለስ፣ ተመለስና መልስ ስጥ።
አስወረዳችሁኝ ይላል ወርዶ።
የት አለ? ማን ያስወረደው?
አዎ፣ ማን ያስወረደኝ? አስወረዳችሁኛ። በስነ ስርዓት እየተወያየን ነበር አይደል እንዴ?
በስነ ስርዓት እየተወያየ አይደለም brother። በጣም ትጮኻለህ፣ ደርበህ ታወራለህ።
ታዲያ በቃ ብጮህም መቻል አለብህ። አሁን ጩኸት ፈልገ ምስክርነት ፈልገ አትችልም። በቃ ከጮክ ይሄ ባህሪ ነው፣ መልመድ ነው።
Brother No, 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 no። አይ ራስን መግዛት መቻል አለብህ አንተ። የእግዚአብሔርን ቃል የምትናገረው ስርዓት ይኑር ምናምን ብለህ አይደል እንደ ጀመርከው?
No፣ ይሄ ራስን መግዛት አይደለም። በቃ ጮክ ብዬ ስናገር ባህሪ ከሆነ ቻለው ችግር የለውም ነው።
ራስህ ስርዓት ይኑረን፣ በመልካም ስነ ምግባር የእግዚአብሔርን ቃል ነው የምናወራው ብሎ ጀምረ በጩኸት አትበጥብጣ። ስለዚህ
እሺ አሁን እንመለስ ወደ
ማብራሪያዬን ሰምተሃል? ማብራሪያዬን ሰምተሃል?
አዎ ሰምቻለሁ። ምን አልክ?
ምንድን ነው ያልኩት?
ማብራሪያ ማብራሪያ አንድ መጀመሪያ ተቀማ አልከኝ፣ እሱን አስተካከልክ። አሁን ደግሞ ጥሎን የመጣው አልክ፣ ጥሎን የመጣው አልክ።
አላልኩም። አላልኩም። አትዋሽ። አላልኩም።
እሺ ምንድን ነው ነጥቡ ንገረኝ።
አላልኩም። ተቀማ ብያለሁ አላልኩም? Guys፣ ተቀማ ስል ሰምታችኋል?
የት ነው መለኮቱ? መለኮቱ የት ነው ነው?
መለኮቱ የት ነው? መለኮት እዛ እዚህ የሚባል ነገር የለውም brother። ጌታችን ኢየሱስ ክርስቶስ ሰው ሆኖ ነው ወደ ምድር የመጣው። መለኮታዊ መብቶቹን የተወው አምላክ ነው።
እሺ አምላክ አይደለም?
ይሄ የባሪያን መልክ ያዘ ይላል።
ታዲያ አምላክ የሚያደርገው ምንድን ነው? ያን ሰው ነው።
አንተ እንደ ሙስሊም ነው እንደ ክርስቲያን ነው እየጠየከኝ ያለው? አሁን የባሪያን መልክ ይዞ ሲመጣ
አምላክ ነው የምትለው ያንን ሰው እንዴት ነው ነው እኮ።
ቆይ፣ የባሪያን መልክ ይዞ ሲመጣ ቆይ ቆይ brother፣ የባሪያን መልክ ይዞ ሲመጣ በአምላካዊ ክብሩ ነው የመጣው ወይንስ ሰው ሆኖ ነው የመጣው?
ሰው ሆኖ እሱ ላይ መተማመን በቃ እኔ ሰው ነው የምለው።
እሺ ራሱን አዋረደ። ራሱን አዋረደ።
በቃ በዚህ መጨረስ እንችላለን እኮ።
ቆይ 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 አዳምጥ። እሺ፣ በምስሉ እንደ ሰው ተገኝቶ ራሱን አዋረደ ሲል መለኮታዊ መብቶቹን እየተጠቀመ ነው እያለ ነው ወይንስ ትቷል እያለ ነው?
እሱን መልስልኝ እንጂ አንተ ሲለምን የነበረው ያ ሰው ራሱን ማዳን አይችልም ወይ ነው እኮ የኔ ጥያቄ።
አንተ ነህ እኮ መመለስ ያለብህ። ስለዚህ እኔ እኮ ጥቅሱን እያሳየሁ እሺ እሺ አዳምጥ።
እንደ እኔማ ለምን እጠይቅሃለሁ? እኔ እኮ ሁለቱም እኩል ናቸው ብዬ ስለማላምን ነው።
እሺ
ሁለት እኩል አምላክ የለም። አንዱ አንዱን አድነኝ የሚለው ሰው ነው ካልክ ተማምነን እንለፍ።
Okay፣ ቁጥር 6 ላይ ቁጥር 6 ላይ መተካከል የሚለው ቃል ምን ማለት ነው?
የሚጸልየው ሰው ነው ካልክ
እኩል አይደሉም የምትል ከሆነ
አሁን ዕብራውያን 5:7 ላይ ነን። እኔ አልሄድም ወደ ሌላ ክፍል። አሁን ዕብራውያን 5:7።
በስማም በስማም። አሁን ይኸውልህ ይኸውልህ እኩል አይደሉም ብለህ ካድክ አይደል? እኩል ናቸው የሚል ቃል ሳሳይ፣ ስለዚህ አሁን ይሄንን ትተህ ወደዛ እንመለስ እያልክ ነው።
እኩል አምላክ የለም እንዴ? እኩል አምላክማ ቢሆኑ አንዱ አንዱን አይለምንም፣ አንዱ አንዱን አይልክም።
ስለዚህ እኩል ስለዚህ
አንዱ የአንዱን ፈቃድ ብቻ አያስፈጽምም። እኩል ነው ከተባለ እኩል አይደሉም።
Well እሺ እሺ ቁጥር 6 ላይ ቁጥር 6 ላይ መተካከል የሚለው ቃል ምንን ያሳያል?
እኩል አምላክ የለም።
እሺ እሱን አብራራ።
እሱ ሌላ ነገር ነው። እሱ እዛ አስቀምጠውና እዚህ ጋር የሚለምነውን ይሄን ሰው ሰው ብለህ ታልፏለህ ወይስ አምላክ ነው እየለመነ ያለው?
ምን ነገር ነው brother? ምን ነገር ነው? ምን ሆነ ነው? ምን ነገር ነው? መተካከል የሚለው ቃል እኩልነትን ካላሳየ ምንድን ነው የሚያሳየው? አብራራልን።
እሱ ዳንዬ እሱን ተው። እዚህ ጋር አምላክ ነው ሰው ነው የሚለምነው ያለው?
ለምንድን ነው የምተው?
ራሱ አምላክ ነው ሰው ነው እየለመነ ያለው?
ለምንድን ነው የምተው brother?
በቃ እኔ በራሴ እወርዳለሁ፣ ችግር የለውም።
Okay፣ አዎ መመለስ ሳትችል ስትቀር ትወርዳለህ ማለት ነው።
ልትመለስ አትችልም። የለም ሁለት አምላክ የለም።
እኩል አይደሉም
ሁለት አምላክ የለም። ሰው ወደ አምላክ ይጸልያል።
እሺ እኩል አይደሉም ብለሃል አላልክም?
Okay፣ እንደዚህ እናርግ ዳኒ።
አናረግም፣ ምንም አናረግም፣ ምንም አናረግም።
በቃ አንተ አንተ የራስህን እዚህ ዕብራውያን አምስት ሰባት ላይ ቆይ ዳኒ
ተይዛል። አሁን እዚህ ነጥብ ላይ ተይዛል። እዚህ ነጥብ ላይ ተይዛል brother። እኩል አይደሉም ብለሃል አላልክም?
ቆይ ዳኒ ቆይ
እኩል አይደሉም ብለሃል አላልክም?
እኩል አምላክ የለም። እኩል የሚባል አምላክ አንድ አይነት የሚባል አምላክ የለም።
ስለዚህ እሺ መተካከል የሚለው ቃል ምንን ያሳያል brother? መተካከል የሚለው ቃል ምንን ያሳያል?
እሱ ሌላ ፍቺ ነው። አሁን እኮ ዕብራውያን 5:7 ላይ ነን።
አብራ አብራራ። በቃ እኔ ፍቺውን ነው የምፈልገው። Just በቃ አንተ በምትመልሰው መንገድ መልስ። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም ይላል።
በቃ እሺ፣ አሁን ጣልቃ እንዳትገባብኝ። አንድ ደቂቃ አንድ ደቂቃ ዕብራውያን 5:7
ስለዚህ እዚህ ቦታ ላይ መተካከል የሚለው ቃል ምንን ያሳያል?
ዕብራውያን አምስት ሰባትን አንድ ደቂቃ
አልለቅም፣ ከዚህ የትም አትሄድም። እኩል አይደሉም ብለሃል።
ዕብራውያን 5:7።
እኩል አይደሉም ብለሃል brother። መተካከል የሚለው ቃል ምን ማለት ነው?
ምን ሆነ ነው
አብራራ።
እንዴ?
ግዴታ እኮ የለብንም። በቃ ማቆም እንችላለን። ግዴታ አንተ እንትን አትበለው። ይሄን ያለ ለመማማር ሌሎቹ እንዲያውቁ ከፈለግ ዕብራውያን
አይ ተሳስቻለሁ ተሳስቻለሁ ብለህ ስህተትን አምነህ
የእውነት ዴቭ አንዴ አካሄድ አካሄድ ዴቭ አካሄድ አንዴ አካሄድ ብቻ ነው።
5
እሺ ምንም ሌላ ነገር ልል አይደለም። አንተ ዕብራውያን ላይ ጠየቅከው። Okay፣ ዕብራውያን ላይ ለጠየቅከው ጥያቄ ዳኒ ፊልጵስዩስን ጠቅሶ እያብራራልን ነው። ስለዚህ ፊልጵስዩስን ዳኒ የሚያብራራውን ነገር አንዴ 2 ደቂቃ እንስጠውና ዳኒ አውራ። አንተ ዳኒ የዕብራውያንን ለመመለስ ፊልጵስዩስ ላይ የሄደበት መንገድ ልክ ካልሆነ ደግሞ ቀጥሎ አንተ ሀሳብ ትሰጥበታለህ። እሺ ዴቭ እንደሱ እናድርግ። ዳኒ ቀጥል።
በጣም ጥሩ። እሺ okay። እንግዲህ እዛ ቦታ ላይ ወልድ ወደ አብ እንደጸለየ ይናገራል። ዕብራውያን ምዕራፍ 5 ላይ ለምንድን ነው የጸለየው? ራሱን ማዳን ስለማይችል ነው ወይ? እኩል ከሆኑ እንዴት ይጸልያል? የሚል ጥያቄ ጠይቋል ወንድማችን። ፊልጵስዩስ ምዕራፍ 2 ደግሞ ይሄንን ጥያቄ በግልጽ ይመልሳል። አዎ እኩል ናቸው ይላል። እርሱ በእግዚአብሔር መልክ ሲኖር ሳለ፣ በባህሪው አምላክ ሆኖ ሳለ ማለት ነው፣ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ትቶ ሲመጣ okay ተቀማው ብሎ በማሰብ አይደለም ነው የሚለው። እኩል ነው ግን ትቶ መጣ ነው የሚለው። ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ። Initially ግን ምንድን ነበር? መለኮት ነበር፣ የተካከለ ነበር። ከማን ጋር? ከአብ ጋር። ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳ የታዘዘ ሆነ። እሱ በባህሪው ምንድን ነው? አምላክ ነው። ከአብ ጋር የተካከለ ነው። ነገር ግን ራሱን ዝቅ አድርጎ የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ መጣ። ስለዚህ ጸለየ ማለት ነው በሰው position ላይ ሆኖ። Okay፣ መጽሐፍ ቅዱስ ይህንን ጥያቄ በግልጽ መልሶታል። ወንድማችን ቅድም እኩል አይደሉም ብሏል። ይሄው መተካከል የሚል ቃል አለ።
ቆይ ስለ እኔ ራሴ መልሳለሁ።
ለማብራራት አልፈለግም።
ቆይ አንተ ዳኒ በቃ ስለ ራሴ ራሴ እናገራለሁ።
አዳምጥ brother፣ አዳምጥ። ምን ሆነ ነው?
እኔ ስለ ራሴ ራሴ
ምን ሆነ ነው? ምን ሆነ ነው brother? የሰማሁትን እኮ ነው እየተናገርኩ ያለሁት። የተናገርከው ነገር ልክ አይደለም፣ እኩል አይደሉም አልክ። ይሄው እኩል ናቸው ይላል ቃሉ። አምላክ ነው፣ ልክ ነው። Okay፣ በባህሪው አምላክ ነው። ባሪያ ሆኖ ሰው ሆኖ መጣ፣ ራሱን አዋረደ። ስለዚህ ሰው ሆኖ ስለመጣ በሰው position ላይ ስለሆነ አምላክ የነበረው የተካከለው እርሱ ሰው ሆኖ ስለመጣ ጸለየ። That's it። ቀጥለው።
በአምላክነት እኩል የሚሆን ሁለት አምላኮች አይኖርም። አንደኛ። ሁለተኛ እኔ እዚህ ጋር ያመጣውክ እንዴት አንደኛው አምላክ አንደኛው አምላክን እንዴት ይለምናል? ያው አድነኝ እያለ እያለቀሰ እየጮኸ በእንባ ለምንድን ነው አልኩ። አንተ ደግሞ ምን አልከኝ? እየተከባበሩ ነው። በቃ okay።
እየተከባበሩ ነው የሚል ቃል ወጥቶኛል guys።
ቆይ አስጨርሰኝ።
ለምን ትዋሻለህ ታዲያ?
እዚህ ጋር ግን በቃ አካሄድ እንደዛ ነዋ። ይኸው እዚህ ጋር የሚለው ግን እግዚአብሔርን እየፈራ ነው፣ እያከበረው አይደል?
አትዋሻ እኮ አካሄድ እኮ አካሄድ እኮ አለመዋሸትንም ያጠቃልላል brother።
በቃ የእውነት አሁን እኔ በቃ በቃ አውርጄዋለሁ፣ ይበቃል።
ጎሽ ጎሽ።
Yeah፣ እስቲ ሌላ የገባ ሰው አለ።
Okay።
ኤፍሬም፣ ኤፍሬም ነው አይደል? Yeah፣ ኤፍሬም እንዴት ነህ?
ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
አለሁ እግዚአብሔር ይመስገን። ኦርቶዶክስ።
ኦ፣ እሺ ኤፊ በቃ እንትን Only Jesus ኦችን ነው እያስገባን ያለ ነው። እባካችሁ Only Jesus ኦች ብቻ ይግቡ። እሺ please፣ እንትን አትላኩ request። እሺ guest ላይ ያሉትን check እያደረግኩ አስገባለሁ። ዳኒ እስከዛን ሀሳብን ቀጥል።
Well፣ እንግዲህ በግልጽ ክህደት ሰምታችኋል። By the way ሰው ሀሳብ ሲጠፋበት ነው ሌላው ሰው ያላለውን እየጨመረ የሚናገረው። Okay፣ እየተከባበሩ ነው ብለሃል አለኝ። እኔ እንደዛ የሚል ቃል ወጥቶኛል? አልተናገርኩም በአንደበቴ። ሁለተኛ ነገር ተቀምቷል ብለሃል፣ ማን የቀማው አለኝ። ተቀምቷል ብያለሁ አላልኩም። የተጻፈውን ነው ያነበብኩት። ከመቀማት አልቆጠረም ነው የሚለው። ተቀምቷል አይልም። በራሱ ፈቃድ ነው ትቶ የመጣው በእግዚአብሔር መልክ ሲኖር ሳለ። እንደውም በአዲሱ መደበኛ ትርጉም ብታነቡት በጣም ጥሩ ነው። በደንብ በግልጽ ስላስቀምጠው ማለት ነው። እርሱ በባህሪው አምላክ ሆኖ ሳለ፣ ሞርፌ የሚለው ባህሪን ነው የሚያሳየው።
በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን እንደተቀማ አልቆጠርም። ይህንን ነው የሚለው ቃሉ። Okay፣ እኩል ነው፣ መለኮት ነው የተካከለው። እርሱ በፈቃዱ ትቶ ሲመጣ እንደተቀማ አልቆጠረም። ከዛ የባሪያን መልክ ያዘ ይላል። አምላክ ነበር ብለዋል። ከላይ ልብ በሉ፣ እኩል ነበር ብሏል። እንደተቀማ ሳይቆጥር ትቶ መጣ አለ። ራሱን አዋረደ አለ። በምስሉ እንደ ሰው ተገኘ አለ። ራሱን ባዶ አደረገ አለ። Okay፣ ታዘዘ አለ። Therefore አምላክ ስላልሆነ አይደለም፣ እኩል ስላልሆነ አይደለም፣ በፈቃዱ ራሱን አዋርዶ ዝቅ አድርጎ ስለመጣ ነው። እዚህ በሰው position ላይ ሆኖ እንደ ሰው ወደ አባቱ ጸለየ። ራሱን ማዳን ስለማይችል ነው አይደለም፣ አምላክ ነው። እኩል ስላልሆነ ነው አይደለም፣ የተካከለ ነው። ለምንድን ነው? ጥሎ ስለመጣ፣ ክብሩን ጥሎ ስለመጣ፣ መለኮታዊ መብቶቹን ትቶ ስለመጣ፣ ፍጹም ሰው ሆኖ በሰውነቱ በምድር ላይ ስለተመላለሰ። Okay፣ ለዛ ነው ወደ አባቱ የጸለየው። ቃሉ በጣም ግልጽ ነው guys። እዚህ የተጻፈውን ነገር ነው እየካደ ያለው። So ይሄ ነው። ቀጥሉ ወንድሞች። ሌላ የሚገባ ሰው ካለ ይግባ። የምትጨምሩት ነገር አለ?
Only Jesus ካለ የእንትናን እንቀጥል እስኪመጡ ድረስ። Only Jesus ኦች ካላችሁ መላካችሁን ቀጥሉ። የሄቨንን እንቀጥል። እቺን ታምራዊ ሰው የሄቨንን ድምፅ እየሰማን እንደ ቅድሙ እናድርግ። Only Jesus ካለ ባካችሁ ግቡ። Only Jesus ካለ ግቡ። Okay፣ እንደዛ እናድርግ አይደለ ዳኒ አማን?
Yeah፣ አማን ይቀጥል።
እሺ።
እሺ በቃ አትጨነቂ ፊብዬ፣ በቃ ወደሚቀጥለው ጥያቄ አትጨነቂ።
ሞት ያድነዋል አይደለም የሚለው ይሄንን
ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔር ያየው አንድ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል አይደል?
Yeah፣ ይላል።
እግዚአብሔር የተባለው አካል ማን ነው እዚህ ጋር?
አንድ እግዚአብሔር ነው፣ አብ ነው።
አብ። እሺ፣ በእቅፉ ያለ አንድ ልጅ የተባለው ማን ነው?
ቃል ከመሆኑ በፊት ቃል ነው።
ስለዚህ ቃል ራሱን የሆነ separate አካል ነበረው ማለት ነው። በአብ እቅፍ ነበር ማለት ነው ቃል።
Of course ከአብ ዘንድ የነበረ ቃል አለ ስጋ የሆነው እሱ እኮ የታወቀ
ስለዚህ በእቅፉ ነበር ማለት ነው።
ከአብ ዘንድ የነበረ እያለን እንዴት
እሱ በእቅፉ ነበር ወይ ነው የኔ ጥያቄ። በእቅፉ ነበረ ምን ማለት ነው? በእቅፉ ነበረ ማለት
በአብ ዘንድ ከየት መጣ ሲባል ቃል ዝም ብሎ ስጋ፣ ዮሐንስ ወንጌል 14 ላይ እንዳለው ቃል ስጋ ሆነ አይደለም የሚለው።
በጣም ጥሩ። እሺ፣ በእቅፉ የሚለውን ይህንንም የመለሹ ነገር የለም። ወደሚቀጥለው ጥያቄ ልሂድ።
Okay፣ ሰማችሁ አይደለ? እሺ ሰምታችኋል። Okay፣ ቀጥሉ እስቲ።
ቃል ከመሆኑ በፊት ቃል ነዋ ያለችውስ እንትን ቅድም የቅድሙ ምን ነበረ? ምን ነበረ የቅድሙ? ቅድም የመለሰችው መልስ ጋር ይመሳሰላል። የቅድሙን ረሳው፣ ተማን ያስታውሰኝ። የሆነ
ስለ ራሱ አልጸለይም ያለችው by the way ማለት
ፈርቶ አይደለም። ማን የጸለየው?
ጉደኛዋ እቺ ነች። ታያቸዋለች። አዎ ቻት ኤቨን።
ኧረ ሄቨን እሺ።
Anyways ይህንን group by the way ይህንን YouTube ቻናላችንን ከዚህ ላይ ቀጥታ ነው እያሰማሁ ያለሁት። Subscribe አድርጉ። አሁን ግቡና 200 ምናምን ሰው አለ። Subscribe አድርጉ፣ ለሌሎች ላኩ። አማን ይቀጥል።
ይቅርታ እያወራው ነበር። By the way ቃል ከመሆኑ በፊት ቃል ነበረ አለች። ቃል ከመሆኑ በፊት ቃል ነበረ። I think ስጋ ከመሆኑ በፊት ቃል ነበር ለማለት ፈልጋ ነው። ስለዚህ ቃል ከመሆኑ በፊት ቃል ነበረ ካለች ስጋ ከመሆኑ በፊት already በራሱ እቅፍ ነበረ። Right? በራሱ እቅፍ የነበረው ራሱ ነው። እንደዚህ አይነት እብደት ነው እንግዲህ የሚያስተምሩ ሲያስተምሩ ማለት ነው።
ያ ምንን ነው እየተናገረ ያለው ሲባል intimacy ን ነው። መቼስ አንዱ አንዱን አቅፎ ተቀምጧል የሚል አይነት ነገር አይደለም። Intimate ነበሩ። በተለይ ፕሮስ የሚለው ቃል የግሪኩ ቃል ላይ ያለው ማለት ነው። Okay፣ ምንድን ነው የሚለው? በአባቱ እቅፍ ያለ አንድ ልጅ እሱ ተረከው። የመጀመሪያዎቹ ተደራሲያን even እንዴት ይረዱታል ነው። በአባቱ እቅፍ ያለ አንድ ልጅ ተረከው ሲባል okay አባት አለ፣ ከዛ ልጅ አለ፣ እሱ በእቅፉ ነበረ። Then ስጋ ከመሆኑ በፊት ቃል ነበረ። Then ከእግዚአብሔር ጋር ነበረ። And the Word was with God፣ ከእግዚአብሔር ጋር ነበረ። ስለዚህ የስጋው ሰውነት ነው ካሉ ኢየሱስ ክርስቶስ የተገለጠው ቃልም ስጋ ሆነ የተባለው የስጋው ሰውነት ነው ከተባለ፣ ቁጥር 1 ላይ ቃልም ከእግዚአብሔር ጋር ነበረ ከተባለ የስጋው ሰውነት already ስጋ ከመሆኑ በፊትም ምን ሆነ አለ፣ በስጋ ነው ያለው ነው አይደለ? Already አለ ነበረ ስለሚል already በአብ እቅፍ በስጋው አለ ነው። መጽሐፍ ቅዱሳችን እንደዚህ አይነት ነገር ይናገራል ወይ ነው? ኢየሱስ ክርስቶስ incarnate ከማድረጉ በፊት ወይም ስጋ ከመሆኑ በፊት already በስጋ አለ ነው አይደለ እያሉ ያሉት። እነሱ ደግሞ ትምህርታቸው ምንድን ነው? ትምህርታቸው ምንድን ነው? አይ የተዘጋጀ ሰማያዊ ስጋ ከዛ እሱን አደረገና መጣ ነው እያሉ ያሉት አይደለ? ስለዚህ ምን ማመን አለባቸው ሲባል አብ የስጋ ሰውነቱን ከመያዙም በፊት already የስጋ ሰውነቱ ጋር ነበረ አይደለ? Already የስጋ ሰውነት ሆኖ አለ። ቱታውን already ለብሶ ነበር ነው እኮ እያሉ ያሉት። ምክንያቱም ቃል ስጋ ሆነ ሲባል ሰውነትን አገኘ፣ ሰውነትን ወይም ወደ ሰውነት መጣ ነው እያልን ያለ ነው። ያ ቃል ደግሞ ከዘላለም ነበረ ከተባለ already ቱታውን አድርጎ ነበር ነው በእነሱ ትምህርትና በእነሱ ትርጉም። ስለዚህ ቱታው አለ and ከቱታው ውጭ ያለው ደግሞ ከእግዚአብሔር ጋር የተባለውም አለ። ስለዚህ ቱታውና መንፈሱ የተባለው ወይም የስጋው መንፈስ የተባለው እሱም አብሮት ነበረ። እንግዲህ ዮሐንስ ወንጌል ውስጥ እንደዚህ አይነት ነገር ፈልጋችሁ አታገኙም። የለም፣ የለም። በቃ ጭልጥ ያለ የስተት ትምህርት ነው። መጽሐፍ ቅዱስ እንደዚህ አይነት ነገር አይናገርም።